Subscribe ልቦት ልቦት ጀዛከላህ ኸይር።
ወቅታዊ ጉዳይ ከኡስታዝ የታሪክ ጸሐፊ ተመራማሪ እንዲሁም ሌሎች ደግሞ በኋላ ላይ እኛ የምንጠይቀው የትኛው መገለጫ ይሆናል ብለን የምንጠይቀው ጥያቄ ይኖራል። አህመዲን ጀበል ከኛ ጋር ቆይታ ያደርጋል። አንተም ብለው ያው
መጀመሪያ አስፈቅዳል።
አስፈቅጃለሁ፣ አንተ ለማለት አስፈቅጃለሁ። ሰው ከእሱ ጋር ቆይታ እናደርጋለን። በጣም በርካታ ጥያቄዎች እኛ እንጠይቃለን ብለን ያዝናቸው ጥያቄዎች ነበሩ። ነገር ግን እሱን እንግዳ እንደምናደርግ ማህበራዊ ትስስር ገጻችን ላይ share አድርገን ነበረ። Almost ከ200 በላይ ጥያቄዎች አሉት። ምናልባት ለ200 ጥያቄ 4 ቀን የሚፈጅ ይመስለኛል። ነገር ግን የምንችላቸውን ለሚዲያ ይመጥናሉ ብለን የምናስባቸውን ጥያቄዎች እናንተ በቀጥታ ስልክ መስመራችን እየገባችሁ ጠይቃላችሁ። የተከበራችሁ አድማጮቻችን እስከ 6 ሰዓት ድረስ ከኛ ጋር ትሆናላችሁ። ዛሬ ከኡስታዝ አህመዲን ጀበል ጋር ቆይታ ይኖረናል። እንኳን ደህና መጣህ።
ብስሚላህ ራህማን ራሂም። እንኳን ደህና ቆያችሁ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደስ አለህ ብዬ ልጀምር ነው። ሶስተኛው ዙር ሙሌት የኢትዮጵያ ህዳሴ ግድብ እንግዲህ አላጣጣምነውም እስካሁን ድረስ፣ ግን የዚህ ሶስተኛው ዙር ሙሌት የተሰማህንም ነገር መግለጽ ይቻላል። በዚህ ጀምር ብዬ ነው።
Official የመንግስትን ስጠብቅ ነበር፣ የተለያዩ source ኦች ስለተናገሩ naturally ያው እንደ መንግስት ባለፉት ሁለት ዙር ሙሌቶችን በ success እንደተጠናቀቀ ሁኔታ ስታይ ሶስተኛው ምንም እንኳን ምንም አይነት challenge ኦች ቢኖሩ ያው ተሳክቶ ይታያል የሚለው ላይ ከፍተኛ expectation ነበረኝ። እንደ ሀገር ስታየው ከ10 ዓመት በላይ የቆየ የብዙ ዘመናት ጥያቄና ፍላጎት የነበረ የህብረተሰቡን ችግር ይቀርፋል ተብሎ እያንዳንዱ ዜጋ በሚችለው ሁሉ contribute ያደረገበት ትልቅ mega project ላይ ከ challenge ኦች ሁሉ ጋራ መንግስት local ም international ም ብዙ አጣብቂኝ ውስጥ ሆኖ የተጀመረን ነገር እጅ ለመጠምዘዝ ምንም አይነት ሙከራ ቢኖርም ማሳካት በራሱ ቀላል አይደለም እና እንደ ትልቅ ስኬት፣ እንደ አዎንታዊ ነገር፣ እንደ አንድ ምዕራፍ ነው። በተለይ እንደራደርበት፣ ያለኛ ፍቃድ ውጭ መሙላት አትችሉም የሚባሉ ማስፈራሪያው ዛቻም የተለያዩ አካላትም እንደነበረበት ሀገር ትልቅ ስኬት ነው ብዬ ነው የምወስደው።
ይህንን እንኳን ደስ አለህ ብዬ ከጀመርኩ በኋላ ግን አህመዲን ጀበል እኮ የግብጽ ተላላኪ ነው ይላሉ። ለዚህ ምላሽ አለ?
ብስሚላህ ጥሩ ኢንሻአላህ። እንግዲህ በእስልምና ታሪክ ውስጥ ቆም ብለህ ካየህ ያው ግብጽና ኢትዮጵያ በአንድም ይሁን በሌላ አቅጣጫ የሚያገናኛቸው ነገሮች አሉ። ከእስልምና በፊት ከክርስትና ጋር ረጅም ዘመናት የቆየ የመጀመሪያው የኢትዮጵያዊ ጳጳስ ከአባ ፍሬምናጦስ አንስቶ እስከ አፄ ኃይለሥላሴ ድረስ የነበሩ ጳጳሳት በጠቅላላ ማለት ይቻላል ያው በነበረው ሃይማኖታዊ ትስስር የክርስትና ጳጳሶች ግብጾች ናቸው። ይሄ አንድ ትስስር ነው። አፍሪካ ሀገር በመሆናችን በሌሎች በሌሎች መልኩ ይተሳሰራል። ወደ እስላም ደግሞ ስትመጣ እኛ እስልምናን ከግብጾች አልወሰድንም። እስልምናን ለግብጾች ያደረሰው አምር ብን አልዓስ በእኛ በኢትዮጵያውያን በነጃሺ እጅ የሰለመ ሰው ነው። ነጃሺ በጣም surprise ከሚያደርጉ personality ዎች መሀል ነቢዩ ሰለላሁ ዐለይሂ ወሰለም ስላላገኘ ታቢዒ ተደርጎ ይወሰዳል። ሰሃባን ስላየ ታቢዒ የሆነው ግን ሰሃባን ያሰለመ አምር ብን አልዓስን። አምር ብን አልዓስ ደግሞ ነቢዩን ሄዶ ስላገኘ ከሰለመ በኋላም ብቻ ሳይሆን በኋላ ለግብጾች እስልምናን ይዞ ሄደው ከኛ ከኢትዮጵያ የወሰደው ሰው ነው። በአንድም ይሁን በሌላ አቅጣጫ ኢትዮጵያ ውስጥ ያለ እስላም ይሁን አጠቃላይ እስልምና በታሪክም በይዘትም በሁሉም ነገር እኛ ታላቆች እንጂ ከነሱ የምንወስደው ምንም ነገር የለም። እንደ personality አህመዲን ጀበልን ደግሞ ከወሰድክ አህመዲን ግብጽም አልተማረም፣ ግብጽም ሄዶ አያውቅም። ከግብፃውያን ጋር የሚያገናኘው ነገር የለም። አንዳንድ ጊዜ ያው ተራ አሉባልታዎች የሚነሱበት ሁኔታ አለ። እነዚህን አሉባልታዎች ያው ሰዎች ለምን አነሱ ብለህ ደግሞ አትልም። ምክንያቱም intentionally እንዲህ አይነት ነገሮችን fabricate አድርገው አንተን በሆነ mechanism በጥርጣሬ እንድትታይ አፍህን እንድትዘጋ ለማድረግ የሚሰሩ ብዙ አካላት ስላሉ ማለታቸው ለእኔ ብዙ እንትን አይደለም። ግን እንደው አንዲት ቀጭን መስመር የሆነች ነገር እንኳን ቢያመጡና እኔም እንዲያሳፍሩኝ እንደው እውነቱንም ደግሞ ሰው እንዲያውቅ ቢያደርጉ እውነት ከሆነ ማለት ነው። እና እንዲህ አይነት ያው የመንደር ነገሮች ቢሆኑ አንድ ሚዲያ ደግሞ ትልቅ ሚዲያ ላይ ስላነሳሁ ነው የመለስኩት እንጂ ተርታ ብሎ ያው የሚነሱ ተራ አሉባልታዎች ላይ።
ለምንድን ነው ይህን ያነሳሁት መሰለህ? አንዳንድ ጊዜ ውሸት ሲደጋገም እውነት ይሆናል። አህመዲን ጀበል በኢትዮጵያ ሙስሊሞች ታሪክ ውስጥ ሰፋ ያለ ታሪክ አለው፣ ሰፋ ያለ እጅ ያለው፣ እጀ ረጅም ነው ይባላል። ከዚህ አንጻር ብዙዎቹ በተለይ ቀደም ሲል በነበረው background እናንተ ከመታሰራችሁም በፊት ከታሰራችሁም በኋላ ሲነሳ የነበረው ከዚህ ከሽብር ቡድን ጋር ግንኙነት እንዳላችሁ፣ እንደገና ደግሞ ኢትዮጵያ ውስጥ አክራሪነትን ለመስበክ ከሚታትሩ፣ ቀን ከሌት ከሚለፉ፣ ከሚታገሉ ሰዎች መካከል አንዱ እና እጀ ረጅሙ አህመዲን ጀበል ነው ብሎ ያነሳሉ። That's why ይህን ጥያቄ ያነሳሁልህ።
እሺ፣ እንግዲህ አላህ አሁንም እጄን በደንብ ያርዝምልኝ እነሱ እንዳሰቡት ማለት ነው። እጄ ረጅም ከሆንኩኝ አላህ በደንብ ያርዝምልኝ። ግን እዚህ ጋር የማነሳው እኔ አህመዲን ጀበል ሳይወለድ ወደኋላ ሄደህ 100 ዓመት ወደኋላ ብትሄድ ለሙስሊሞች የሚሰጡ የነበሩ የሚዲያ frame ኦችና አፍ ማዘጊያ ማሸማቀቂያ አጀንዳዎችን ከብሔራዊ ደህንነት ሪፖርት አንስቶ አፄ ኃይለሥላሴ ዘመን including ደርግ ለመጀመሪያ ጊዜ በኢትዮጵያ ታሪክ official መውሊድ ሲከበር አንዋር መስጊድ ይህን ያደረጉ ሰዎችም ከግብጽ ጋር relation አላቸው፣ እስላማዊ መንግስት ሊመሰርቱ ነው ተብሎ ውንጀላ የተደረገባቸው።
እሺ። አስታውሳለሁ።
1942 ላይ በጊዜው ያው ኢትዮጵያውያን ሙስሊሞች ፓስፖርት የማግኘት እንደ ዜጋ የመታየት ሁኔታ የለም። በዚህ ሁኔታ ሰዎች በስደት ወደ ሱዳን ወጥተው ከሱዳን ግብጽ ሄደው የትምህርት ዕድልን ለማግኘት አዝሃር ዩኒቨርሲቲ ይገቡ ነበር። በዚህ ዘመን እንደ ድሮ ባይሆንም፣ ምክንያቱም access ኡ ስላለ ብዙም ግብጽ ሄደው የመማሩ ሁኔታ ጥቂት ሰዎች ካልሆኑ ድሮ የለም። ድሮ ግን ባለው መስመር ዝግ ስለሆነ በሩ ግብጾችን በተለይ ጀማል አብዱልናስር አፍሪካን Pan Africanism እና አረብ እንትን ይዞ የራሱን ፕሮግራም ስለነበረ በሩን ክፍት በማድረግ የተለያዩ አካላትን ለመሰብሰብ ይሞክር ነበርና በዛም ሰዓት ላይ ኢትዮጵያውያን ግብጽ ሄደው ትምህርት ተምረዋል። በኋላ ላይ ግን እዛ አሌክሳንድሪያ ይማሩ ለነበሩ ኢትዮጵያውያን ክርስቲያኖች መንግስት የሚሰጠው የፋይናንስና የ documentation ፓስፖርት ወዘተ ለእኛ የሚሰጥልን ብለው ተሰብስበው ኢትዮጵያ ኤምባሲ ጥያቄ ሄዱ፣ ግብጽ ማለት ነው። በዛ በሄዱበት ሰዓት ላይ ግብጽ ነው ያሉት፣ ኤምባሲውም ግብጽ ነው፣ ክርስቲያኖቹም ግብጽ ናቸው፣ ሙስሊሞቹም ግብጽ ነው ያሉት ሁሉ ተማሪዎች ሆነው ማለት ነው። ይሄኛው በዚህ በኩል ያሉት ክርስትና፣ በዛ በኩል ያሉት እስልምና ሊማሩ ማለት ነው። እና የኤምባሲው ጉዳይ አስፈጻሚ 10 ቀን ስጡን ብሎ ጠብቋቸው እና ንጉሱን ሲጠይቁ አትስጧቸው ተባለ። በኋላ ላይ በዛን ሰዓት ላይ ያው ፖሊስ ልከው ሲሰበሰቡ አሳሰሯቸው። አንድ የማልረሳው አላህ ይርሐማቸው ሀጂ በሺር ዳውድ ያነሱት ክስተት ነው እዚህ ጋር ማንሳት የፈለግኩት። ሀጂ በሺር ዳውድ በጊዜው ምንድን ነው ያነሱት? ወንጀለኛ ነህ አይደለህም የሚል ያው ኤምባሲ ስለጠየቀ ፖሊስ ይዞሃል፣ በኤምባሲ ጥያቄ ምርመራ እየተደረገ ነው። የሄዱት የኢትዮጵያ ኤምባሲ ነው። የጠየቁት የሀገራቸውን መንግስት ነው። የጠየቁት ፓስፖርት ነው። በሌላው የሚደረገው ለሚደረግልን ጥያቄ ነው። በኋላ ላይ ሌላ ዓላማ አላቸው እነዚህ ሌላ mission አላቸው ተብሎ ነው እንግዲህ ይሄ ነገር የመጣው ማለት ነው። እና በዛም ሰዓት ላይ ፖሊስ ወንጀለኛ ነህ አይደለም እያለ እያንዳንዱን ቃል ሲቀበል ሀጂ በሽር ዳውድ አዎ ወንጀለኛ ነኝ አለው። እና ደነገጡ ፖሊሶቹ። ምክንያቱም ሁሉም ሰው ንጹህ ነኝ እያለ ሲናገር ምንድን ነው ወንጀልህ ተብለው ሲጠየቁ በጊዜው የነበረው መንግስት የአፄ ኃይለሥላሴ መንግስት ግፈኛና ለሙስሊም ዜጎቹ ፓስፖርት ደረጃ የከለከለ መሆኑን እያወቅኩና እያመንኩ መብት ለመጠየቅ ኤምባሲ መሄድ ይህ ወንጀል ያሉ። አሁን ይህ ሰውዬ ስለ ራሳቸው የሚናገሩት መጽሐፍ ጽፏል የህይወት እርምጃ ብለው። አፄ ኃይለሥላሴ መንግስት ደግሞ የደህንነት ሪፖርቶችን ስናይ የግብጽ ተላላኪ ምናምን ይላቸዋል። አሁን አንተን ሊወነጅል የፈለገ አካል በአንድም ይሁን በሌላ አቅጣጫ ያንተን ጥሩ ነገር ተናግሮ ሊወነጅል አይችልም። አንተን ማጠልሸት፣ ተቀባይነትን ማሳጣት፣ ጥርጣሬ በአንተ ጉዳይ እንዲፈጠር ለማድረግ የሚችለውንም ነገር ቀጣጥሎም ጌቶቹን አገናኝቶም ፈጥሮም ምንም አድርጎ ከወነጀለ በኋላ የአንተ ተቀባይነት ላይ ጥያቄ ምልክት መጠራጠር or በስጋት እንድታይ ካደረገ በኋላ ከዛ በኋላ ቀላል ይሆናል ማለት ነው። አንተ ግን ጥሩ ሰው ነህ፣ ለመብት ነው የምትታገለው፣ እንዲህ አንተ የምታደርገው real ነገርን ተናግሮ አንተ ምንም ማድረግ አይቻልም።
በዚህ የተነሳ እንዲህ አይነት ነገሮችን የሚያነሱ ሚዲያዎች ምናልባት እንግዲህ እቺ ነገር ለታሪክ ትቀመጥና ከ100 ዓመት በኋላ የሚመጣ ሙስሊም እቺ ውንጀላ ትቀጥላለች አትቀጥልም ይታያል። ምክንያቱም እስከ ዛሬ ያለ ነው። ግብጽ ተላላኪ፣ አረብ ተላላኪ ከእንትና ጋር ምናምን every ሙስሊም ማለት ነው። ይሄ አይነት approach ኡና እነሱን ካየን ታሪኩንም ካየን እኛ በአንድም ይሁን በሌላ አቅጣጫ በእስልምናን በመቀበልም እንኳን ግብጽ አይደለም ሁሉም አረብ ሀገራት including መዲና ነቢዩ ሰለላሁ ዐለይሂ ወሰለም የኖሩበትና የተቀበሩበትን ከተማ ጨምሮ ከመካ ቀጥሎ ቀጥታ እስልምናን በመቀበል የመጀመሪያው የውጭ ሀገር ኢትዮጵያ ነች። እንዲህ ባለበት ሁኔታ ሌሎች አረቦች በጠቅላላ ብትወስዳቸው በሙስሊም population ብዛት፣ ባላቸው ታሪክ ብዛት፣ ባላቸው contribution እና ባደረጉት ነገር ብዛት even ዲንን በመተግበር ሃይማኖተኝነት እኔ ሳይሆን የተለያዩ ሀገሮችን ሄጄ ለማየት ሞክሬያለሁ። በሚዲያ እከታተላለሁ። ልብ ብለን ስላላየን እንጂ ሃይማኖተኝነቱን ቢሆን ከሳውዲ አረቢያም ጨምሮ የኢትዮጵያ ይበልጣል የሚል እምነት ነው ያለኝ። ስለዚህ እንጀራዎቹ ተርታ ነገር ስለሆነ ብዙም ያው ዝም ብዬ ነው የማልፋቸው።
ጥሩ። ያንተ መገለጫ የትኛው ነው? የታሪክ ተመራማሪ፣ ነጋዴ፣ የሃይማኖት መምህር የትኛው ይገልጻል አንተ?
እኔ ሁሉም ውስጥ አለሁ። አሁን ችግሩ ነጋዴ ነኝ።
እሺ
የተወሰኑ ሰዎች ጋራ ያው መኖር ስላለብህ ቢዝነስ ትሰራለህ።
እሺ።
ከዛም አልፎ ታሪክም ላይ እጽፋለሁ። በሃይማኖት ጉዳይም ላይ በሚችለው ያህል ምርምር በማድረግ አንዳንድ ነገር contribute ለማድረግ ሞክራለሁ። ታሪክም ላይ ሁለት መጽሐፍ ጽፌያለሁ። ወደፊትም አላህ ካለ እጽፋለሁ። በሙስሊሞች መብት ጉዳይም ቢሆን ፊት ለፊት አለሁኝ። ሰዎች የትኛው ይጎላባቸዋል የሚለው አንጻር አንዳንዶቹ ታሪክ ይላሉ፣ አንዳንዶቹ ኡስታዝ ይላሉ፣ አንዳንዶቹ በሁሉም ይጠራሉና በተመቻቸው ጥሩ እኔ ክፍተት ባለበት ቦታ፣ ጉድለት ባለበት ቦታ contribute ለማድረግ የሚሞክር አህመዲን ጀበል የሚባል ሰው በዛ መልኩ ሊወሰድ ይችላል።
ሁሉም ለምን ይፈሩሃል ሰዎች? አህመዲን ጀበል በጣም ከመጡልኝ ጥያቄዎች መካከል ነው ማለት ነው። ለምንድን ነው የሚፈራው አህመዲን ጀበል? አንዳንዶቹ ያነሱት ምሳሌ አህመዲን ጀበል የገባበት ነገር አይበርድም፣ በጣም እሳት ለሱ የተፈጠረ ይመስላል እና ምንድነው ለምንድን ነው የሚፈሩት አህመዲን ጀበልን ብለው ጥያቄ ያነሳል።
ለምን እንደሚፈሩ ያልፈሩ ሰዎች ናቸው መጠየቅ ያለባቸው።
የሚያስፈራ ነገር አለ ወይ አንተ አሁን እንደዚህ ወይስ በውስጥ ታስፈራራለህ?
እንግዲህ እንደ ሂደት ካየህ always አንተ ያዝከው ጉዳይ ምንድን ነው? ለምሳሌ እኔ ታሪክ ጽፌያለሁ። ታሪክ ስጽፍ ያለፉ ነገሮች ትክክል አይደሉም ብዬ የማምናቸውን ክፍተት ያለባቸውን ነገሮች በማንሳት ሌላኛውን ገጽታ ለማሳየት ሙከራ አድርጌያለሁ። በዚህ ሂደት ውስጥ መጽሐፉን ያነበበ ሰው የኢትዮጵያ ሙስሊሞች ከ615 ከ1700 የሚለውን የጭቆናና ትግል ታሪክ መጽሐፍን ያነበበ ሰው ቀድሞ ታሪክን የተናገረ፣ frame ኡን ያበጀ፣ mainstream ታሪክ ሆኖ በመንግስትና በትምህርት ቤትም በሁሉም በሰው ትውስታ ውስጥ ያለውን አቅጣጫ ያስቀመጠ አካል ይህን frame በማድረጉና ይህን በማስቀመጡ አንድም የእሱ narration፣ የእሱ ትርክት የህዝብ ትርክት ሆኖ በዛ ትርክት መሰረት ሌሎችንም ይሁን ራሳቸውንም ይሁን ሀገራቸውንም በዛ ቅኝት የሚያዩ የህብረተሰብ ክፍሎች ተፈጥረዋል። ያ ቅኝት መፈጠሩ ብቻ እዛ ቅኝትና እምነት ላይ አስተሳሰብ ላይ build የተደረገ political ጥቅም አለ፣ build የተደረገ አቋም፣ ideology፣ ማንነት፣ በርካታ ነገሮች አሉ። እነሱ የቆሙበትን shake ካደረግ ታሪክ ብቻ አይደለም ጉዳዩ። የያዙት ideology shake ይደረጋል። ያገኙት political ጥቅም shake አብሮ ይደረጋል። መሰል ብዙ ነገሮችን የሚያናጋ ነው። ከመጽሐፉ ጋር ተያይዞ ቅሬታ ያላቸው አንድም ሰው ቢጽፍ በጣም ደስ ይለኛል። ማለት ይህን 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 ተሳስተሃል ብለው እንደው አንድ የሚባሉ ምሁራኖች ጽፈው እኔም ብታረምና ትክክለኛ ብለው በማስረጃ የሚያመጡትን ነገር እውነት የተሳስቼ ከሆነ ብማርበት ለምን ደስ ይለኛል። ምክንያቱም እኔ ልክ ነኝ ብዬ የተሳሳተ ነገር ይዤ ከሆነ መታረሙ ለእኔም ጭምር ነው። ከዛም አልፎ በ comparative religion area ጽሁፍ ጽፌያለሁ። በተለያዩ በሙስሊሞች ጉዳይ ላይ ሌሎች አካላት በሚያነሷቸው የተለያዩ ትችቶችም plus የተሳሳቱ frame ኦችም ይሁን የሚዲያ ቅኝቶችም narrative ምንም ላይ ያለሁበት ትክክል አይደለም ብዬ ለማስተካከል ፊት ለፊት እናገራለሁ። ፊት ለፊት ለመጻፍ እሞክራለሁ። የምችለውን contribute አደርጋለሁ። እንዲህ አይነት ነገር ሲመጣ plus ደግሞ መጽሐፉ መናገር ብቻ አይደለም፣ አንተ የጻፍከውን አንተ የተናገርከውን እውነት ነው ብለው የሚከተልና የሚቀበል ሰው ካለ power አለህ ማለት ነው። Power concept ምንድን ነው ብለህ ስታይ በሌሎች ሰዎች እምነት፣ አስተሳሰብ፣ አቋምና ባህሪ ላይ ተጽዕኖ ማሳደር መቻል ማለት ነው። አንተ በሌሎች ላይ፣ እምነታቸው ላይ፣ አቋማቸው ላይ፣ ማንነታቸው ላይ፣ ድርጊታቸው ላይ፣ ባህሪያቸው ላይ ተጽዕኖ አሳደርክ ማለት power አለህ ማለት ነው። ያንተ power ደግሞ አድማሱ ምን ያህል ይሰፋል። በአንድ መስጊድ ተቀባይነት ያለው ሰው፣ በአንድ ከተማ ተቀባይነት ያለው፣ በሀገር ደረጃ ተቀባይነት ያለው፣ በዓለም ደረጃ ተቀባይነት ያለው፣ የተቀባይነት አድማሱ የት ድረስ ነው የሚለው ነገር መንግስትም ሁን መንግስትም አትሁን እንዲህ አይነት power፣ soft power ም ይሁን hard power ም ይሁን smart power ም ይሁን የትኛውንም ይኑረው፣ influence በሰፋ ቁጥር ያንተ influence የሆነ ጥቅም የሚያሳጣቸው ሰዎች automatically target ያደርጉሃል፣ ጠላት አድርገዋል፣ ይፈሩሃል። ይሄ ነው የምወስደው።
ጥሩ። የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናቸው። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እንነጋገር። አህመዲን ጀበልን የጋበዝንበት ዋነኛ ምክንያት በወቅታዊ የሀገራችን ጉዳይ እንዲሁም ደግሞ ባለፉት ተከታታይ ፕሮግራሞች ስለ እስልምና ጠቅላይ ምክር ቤት፣ ስለ መጅሊስ የሚመለከታቸውን አካላት እዚህ አምጥተን ማነጋገራችን ይታወሳል። ከዚሁ ጋር በተያያዘ ደግሞ የሀገራችን አጠቃላይ ተጨባጭ ሁኔታ ምን ይመስላል የሚለውንም ነገር በደንብ አድርገን ለማየት እንዲመቸን ነው። ከእሱ ጋር personal የሆኑ ነገሮችን ብዙ ጥያቄዎችን አላበዛም። እንዲሁ ዳሰስ ያለ አህመዲን ጀበል ማን ነው፣ የሚነሱ ጥያቄዎች እንዴት ይሰጣል፣ ምላሾቹን ይመስላሉ የሚሉ ሀሳቦችን ለማንሳት ነው። በዋናነት እንግዲህ 17 ኮሚቴ 5 ዓመት በላይ በእስር አሳልፋችኋል። ከተመለሳችሁ በኋላ በዛም ወቅት ሲያገለግላችሁ የነበረ እናንተም ስትጠቀሙበት የነበረ tools ነበረ። አንደኛው tools የድምጻችን ይሰማ ጥያቄ ነበር። ድምጻችን ይሰማ የሚል movement ነበር። በዛ movement ውስጥ በነገራችን ላይ ድምጻችን ይሰማ የት ገባ? ምክንያቱም በጣም በርካታ ሰዎች በዚህ በድምጻችን ይሰማ ወቅት ላይ ብዙ ንብረት ያጡ፣ የተገረፉ፣ የተኮላሹ፣ በጣም ብዙ collapse ያደረጉ ሰዎች ነበሩና በዛ መካከል የተወሰኑ ሰዎች ናቸው አሁን ፊት ለፊት ላይ የምናያቸው ሰዎችና ድምጻችን ይሰማ የት ገባ?
ድምጻችን ይሰማ ፌስቡኩን እያልክ ከሆነ አለ አልከፍትም።
ፌስቡክን አይደለም።
ግን አጠቃላይ እንቅስቃሴውን ካየ ድምጻችን ይሰማን የወለደው የነበረ ችግር፣ የኢህአዴግ መንግስት የተከተለው ፖሊሲና ሲያራምደው የነበረው የተሳሳተ አቅጣጫ፣ ያንን የተሳሳተ አቅጣጫ ነው በሚል ተቃውሞ ገጥሞ የዛ ተቃውሞ መነሻ አቅጣጫ ሆኖ ያንን የተቃውሞ ሂደቱን እንደ media outlet ሆኖ ሲያስተጋባም ሲመራም ሲያዝም ከዛም አልፎ የተለያዩ ነገሮች ሲደረጉበት የነበረውና ዋና logo ው slogan ተደርጎም ሲያዝ የነበረው በጠቅላላ ከድምጻችን ይሰማ በሚለው frame ውስጥ ነው ያለ። ድምጻችን ይሰማ የተነሳበት የራሱ ዓላማዎች ነበሩት። ይሄ ዓላማ ለህብረተሰቡ clear በሆነ መንገድ እኛ ከመታሰራችንም በፊት፣ ከታሰርን በኋላ፣ ከተፈታንም በኋላ ስናነሳቸው የነበሩ የህብረተሰቡ ጥያቄዎች ናቸው። ይህ እንደሚታወቀው መንግስት ያነሳቸው አንደኛ የአህባሽ የሚባለውን አስተሳሰብን ከሊባኖስ ሀገር በነበረው መንግስት ስፖንሰር በማድረግ ማምጣት ብቻ ሳይሆን የተለያዩ የመንግስት ዩኒቨርሲቲዎችን፣ የመንግስት ተቋማትን including ዩኒቨርሲቲዎቹ 10 የመንግስት ዩኒቨርሲቲን፣ የትምህርት ተቋማት፣ ሌሎች ሌሎችም አልፎ የፖሊስ ሰንዳፋ ፖሊስ ኮሌጅን ጨምሮ በርካታ ተቋማትን የነበረው መንግስት በራሱ በጀት ይህን አስተሳሰብ ለማስፋፋት ሲሞክር ማንኛውም ኢማም የሚሆን ማንኛውም ሙአዚን የሚሆን የሚያቀራ ሰው እኔ በመረጥኩትና ባመጣሁት፣ ያው ከመጅሊስ ጀርባ ሆኖ ማለት ነው፣ ባመጣሁት ነገር ያልተከተለ፣ ያልተጠመቀ፣ ይህን ያልተቀበለ በሚል ጫና በመፍጠር ነበርና መንግስት በሃይማኖት ውስጥ እጁን አስገብቶ አንዱን ይህን ተከተል ያኛውን መከተል የለብህም የሚል አካሄድ ትክክል አይደለም፣ ይሄ ይቁም የሚል ነው አንደኛ። ሁለተኛ መንግስት ለሱ ፕሮግራም የሚመቹ ሰዎችን ወደ መጅሊስ የማምጣት ሂደቶች በተደጋጋሚ የተከናወነበት ነበርና በዛን ሰዓትም እንደ tools የተጠቀማቸው የመጅሊስ ሰዎችን መንግስት ያመጣቸው ናቸው። ስለዚህ ማህበረሰቡ ይህ ሁሉ ችግር እየመጣብኝ ያለው የራሴ የምላቸው መሪዎችን እኔ መምረጥ ስላልቻልኩ ነው። ስለዚህ መሪዎችን የመምረጥ መብቴ ሊከበር ይገባል የሚል ፊት ለፊት ጥያቄ ነው የተነሳው። ከዛ ቀጥሎ ያለው አወሊያ ተቋም ላይ ይህን ፕሮጀክት ለማስፈጸም በመጡበት ሰዓት ላይ የወሰዷቸው እርምጃዎች፣ የሄዱባቸው መንገዶች አሉ። ተቋሙ የማዳከም ሂደቶች ነበሩና አወሊያ ተቋም ራሱን የቻለ ገለልተኛ ቦርድ ይመራ የሚል ጥያቄ የተነሳ፣ መጨረሻ እኛ ስንታሰር ደግሞ ጥያቄው የታሰሩት ኮሚቴዎቻችን ይፈቱ በሚል አራት ሆኖ ቀጥሏል። እነዚህም በማስተጋባት ደረጃ፣ በመምራት ደረጃ፣ አቅጣጫ በመስጠት ደረጃ ድምጻችን ይሰማ ታውቆበታል፣ ሄዶበታል። የሰላማዊ የመብት ትግልን ለኢትዮጵያ በማስተዋወቅ ደረጃ ብዙ የህብረተሰብ ክፍሎችን በመሳተፍ በአንድ ጁምዓ ሰላት ከ40ና 50 በላይ መስጊዶችን እዚህ same time በማሳተፍ የሄደ እንቅስቃሴ ነው። በዚህ እንቅስቃሴ ውስጥ ቢያንስ ቢያንስ ከ20,000 ሰዎች በላይ ታስረውበታል። ሰዓታትም ጨምሮ እስከ ወራትም ረጅም የታሰርነው እኛ 5 ዓመት ከ7 ወር እስከ ታሰርነው ድረስ ብዙ ሰዎች ብዙ ዋጋ ከፍለውበታል። ብዙ ሰዎች ቆስለውበታል። ብዙ ሰዎች ከሀገር ተሰደውበታል። ህይወታቸውን ያጡበትም አሉ። እንዳልከው የተኮላሹ ብዙ ነገር ደረሰባቸዋል። እነዚህ ሰዎች እንግዲህ የተነሳው ጥያቄ የኔ ነው፣ እኛ ኮሚቴዎች ነው የመረጥነው እኛ ነው፣ ጥያቄውም የኔ ነው በሚል መንግስት በጂሃዳዊ ሀረካት በሚል documentary ፊልም ሰርቶ ከዛም በመንግስታዊ ሁሉም ሚዲያዎች የማጠልሸት ስም የማጥፋት ፕሮፓጋንዳ በከፍተኛ ደረጃም ሰርቶ በየቀበሌና በየክፍለ ከተማ ለማሳመን ብዙ ሞክሮ ነው። ጥያቄዎቹ የኔ ጥያቄዎች ናቸው መልሱ በሚል ፊት ለፊት ተጋፍቷል። የነበረው መንግስት በመከፋፈል፣ በማባበል፣ በገንዘብ በመግዛት በሁሉም መንገዶች ሙከራ አድርጎ መጨረሻ ላይ የቀረው አማራጭ በኃይል crush ማድረግ ነው፣ በኃይል መቆጣጠር ነው። ወደ ኃይል እርምጃ always የሚኬደው ከኃይል በመለስ ያሉ ቀላል የሆኑ ወይም አዋጭ ተብለው የሚታሰቡ መንገዶች ሁሉ ካርዶች አልሰራ ሲሉ ነው ወደ ኃይል የሚኬደው። በዛ ደረጃ ዋጋ ተከፍሎበታል። እዛ እንቅስቃሴ ዋና ዓላማ ቅድም የጠቀስኩን አራት ነገሮች መጀመሪያ ሶስት በኋላ አራት የሆነ መተግበር ነው። ያን ጋር ተይዞ እኛ ከእስር ቤት ከተፈታንበት እኔ ለምሳሌ መጋቢት 7 ቀን 2010 ነው ከእስር ቤት የወጣሁት። ከዛ ሰዓት ጀምሮ እንደ መፍትሄ አፈላላጊ ኮሚቴ በዚህ ጉዳይ ላይ ቀድሞ የተፈቱ ወንድሞችም ጋር ይሁን ይሄ ነገር የት ደረሰ፣ ምን መደረግ አለበት የሚል እንቅስቃሴዎች ነበሩ። መጨረሻ ላይ እንደምታስታውሰውም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ሰኔ 26 2010 ላይ የመፍትሄ አፈላላጊ ኮሚቴንና መንግስት 2005 በፌዴራል ጉዳይና በብሔራዊ ደህንነት አማካኝነት ተደረገ በተባለው ምርጫ ወደ መጅሊስ የመጡ ሰዎች ጋር በጋራ ችግሩን ለመፍታት ሪፎርም ተቋሙ ላይ የህብረተሰቡን ጥያቄ መመለስ እንዲቻል በሚል በተደረገው አቅጣጫ የጋራ ኮሚቴ ተዋቅሮ ያ ኮሚቴ ደግሞ የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በሚል 9 አባላት በነበሩበት እኔም እዛ ኮሚቴ ውስጥ የነበርኩበት ሂደት ነው። ያ ኮሚቴ ለ11 ወራት ስራ ሲሰራ ቆይቶ መጨረሻ ላይ 3 ዶኩመንቶች በማዘጋጀት መጅሊስ በ NGO መልክ ሳይሆን በዘላቂ ህብረተሰቡን በሚወክል ደረጃ እንዲቋቋም ለማድረግ እንዲቻል በአዋጅ መቋቋም አለበት እንደ አቻ ሌሎች ሃይማኖት ተቋማት የሚል ጥያቄ ነበረ። ከዛ አልፎ ደግሞ መጅሊስ በነበረው መንግስት የአህባሽ ፕሮጀክትን ሲያመጣ ሙስሊሞችን የመከፋፈልና intentionally አንዱን የእንጀራ ልጅ አንደኛውን ልጅ በማድረግ ከዛም አልፎ አንዱን እንደ ጠላት አንዱን እንደ ወዳጅ በማድረግ ለሱ ፖሊሲ ይመቻሉ የሚባሉትን ብዙ ነገሮች አድርገዋል። በዚህ መሀል ሙስሊሞች መካከል የተዘሩ የልዩነት ሀሳቦች ስላሉ እነዚህን የልዩነት ሀሳቦችን በተሻለ መልኩ manage ማድረግ እንዲቻል የኢትዮጵያ ዑለሞች ትብብርና አንድነት ሰነድ በሚል ተዘጋጀ። Finally መጅሊስ የህብረተሰቡን ጥያቄ መልሶ መሄድ እንዲችል የተሻሻለ መተዳደሪያ ደንብና structure እንዲኖረው በሚል ሶስት ንዑስ ኮሚቴዎች ሲሰራቸው ከነበሩት መሀል አንዱ ነው። ይህንን በማድረግ transition እንዲመሩ የተፈለገውን ነገር ወደ ተግባር ማዋል እንዲችሉ 26 ዑለሞችና 7 የቦርድ አባላት ተመርጠው ወደ መጅሊስ መጡ። በ6 ወራት ውስጥ ይህን transition እንዲመሩ ሲመጡ የተቀመጠላቸውን ስራ እና የተሰጣቸውን ኃላፊነት ወደ ጎን በመሄድ ሌላ ውዝግብና ጭቅጭቅ ውስጥ ሆኖ 3 ዓመታት ቆይቷል። ያንን ነገር ወደ መሬት ለማስፈጸም በተሰጠው አቅጣጫ ባይሄድም አዋጁ ጋር ስትመጣ መንግስት በጉዳዩ ላይ እምነት ይዞ ተገቢ ነው በሚል ጠቅላይ ሚኒስትሩ አንስቶ እስከ ምክር ቤት የሚኒስትሮች ምክር ቤት እስከ ኢትዮጵያ ሕዝብ ተወካዮች ምክር ቤት ድረስ ይህን ጉዳይ ወደ ተግባር አውሎ አዋጁን አውጥቷል። ይህን አዋጅ ካየን በኢትዮጵያ የእስልምና ታሪክ ውስጥ በተለይ ባለፉት 100 ዓመታት በነበረው የ secular አይነት ስርዓት ወስደህ በሚታይበት ጊዜ ማለቴ ከአፄ ምኒልክ በኋላ ባለው መንግስትና በተለይ ከደርግ ጋር ተያይዞ ከመጣበት እንትን እስልምና ታሪክ ረጅም ቢሆንም ያሳለፈው ነገር ሰፊ ቢሆንም ለመጨረሻ ግን የተወከለው በምንድን ነው ስንል በ NGO ነው የተወከለው። ሙስሊሙን ይወክላል የሚባለው ድርጅት 5 ሰዎች እንደሚያቋቁሙት NGO ነው እና ያንን ለመቅረፍ በሚቻል መልኩ አዋጅ ማውጣት አንድ በኢትዮጵያ እስልምና ታሪክ ውስጥ ሰፊ ትልቅ ቦታ ያለው ሊመሰገን የሚገባ ከመንግስት አንስቶ በዚህ ውስጥ የተሳተፉ ሁሉም አካላት በአዎንታዊ መልኩ ሊታወሱ የሚችል ታሪካዊ ሂደት ነው። ያ እንግዲህ መጅሊስን የማቋቋም አዋጁን የመስጠት ስልጣን የማድረግና ከጊዜያዊነት የማውጣት ስራ ቢሆንም በተግባር ደረጃ ግን ህብረተሰቡ የሚፈልጋቸው መሪዎችን መምረጥና መሪዎችን መምረጥም በራሱ ግብ አይደለም። ስራ እንዲሰሩለት፣ እንዲወክሉት የኢትዮጵያ ሙስሊሞች ጉዳይ ከ social media activism እና ከተለያዩ ጉዳዮች ወጥቶ በተቋም ደረጃ ሀገሪቷንም ህዝቡንም አረጋግቶ ሊመራ በሚያስችል ሁኔታ የህብረተሰቡን ጥያቄ የመለሱ አባት ሆነው ለሁሉም ወኪል ሆነው ይዘው እንዲሄዱ ይፈልጋል። ያን በማድረግ ሂደት እንግዲህ የነበረው ላለፉት 3 ዓመታት መጅሊስን የመራው አመራር ተገቢውን ሁኔታ ስላላደረገ ከ2 ሳምንት በፊት፣ exactly ዛሬ 2 ሳምንት በሸራተን አዲስ በነበረው ጉባኤ እንደገና ለሚቀጥሉ 3 ዓመታት ይወክሉኛል ያላቸውን የህብረተሰብ ክፍሎች በየክልሉ ተሰብስበው የኛ ወኪሎች ናቸው ያሉትን 30 ጠቅላላ ጉባኤ አባላትን መርጠው ከዛ ውስጥ 14 ስራ አስፈጻሚ መርጠው አሁን የመጅሊስ አመራር ላይ ያሉ አካላት directly በህብረተሰቡ ምርጫ ባይሆንም indirectly በህብረተሰቡ ተወካዮች አማካኝነት የተመረጡ ናቸው። እንግዲህ እነዚህ በራሳቸው የ3 ዓመት ውስጥ ሊሰራ ይገባ የነበረውን የመተዳደሪያ ደንቡን ጉዳይ plus የኢትዮጵያ ሙስሊሞች የዑለሞች የትብብርና አንድነትን ሰነድ፣ ከዛም አልፎ ምርጫ ይፈልጋል ህብረተሰቡ የአካባቢው ከዚህ በፊት መንግስት ያስቀመጣቸው፣ ከዚህ በፊት ተመጋቢነት አካላት ሲጠቀሙባቸው የነበሩ በርካታ problem ሲፈጥሩ የነበሩ አካላት አንዳንድ ቦታ ራሳቸውን ያሉት እና ሰዎች ላይ ያለውን አይደለም፣ ፌዴራል ያለው ቢሮ ብዙም communication ላይኖራቸው ይችላል በሚዲያና በምናምን፣ በየሰፈሩ ግን ቅሬታ ያላቸው ሂደቶች አሉና ሰው መሪዎቹን መምረጥ ይፈልጋል። ከነዚህ አንጻር ምርጫ የሚባለው ሂደት እንግዲህ ከ3 ዓመት በኋላ አሁን የመጡት ይህን transition በተሻለ መንገድ ላይ ያን ጊዜ የሚደረግ ነው። ለአሁኑ ግን በ indirect representative መሪዎች ተመርጠዋል። ከዚህ አንጻር ድምጻችን ይሰማ ያነሳቸው ሶስቱን ጥያቄዎች ካየን የመጀመሪያው አህባሽን በግድ አትጫኑብኝ። በግድ አህባሽን ለመጫን ሲሞክር የነበረው መንግስት ራሱ እንኳን በዛ ፕሮጀክት ሊቀጥል መንግስት ራሱ እንደ መንግስት መቀጠል ስላልቻለ የህብረተሰቡ ጫናና ግዴታ የስርዓት ለውጥ እንዲመጣ የተደረገበት ሁኔታ አለ። አወሊያ በቦርድ ይመራ የሚለው እኛ ከእስር ቤት ከወጣን በኋላ ወደዛ አቅጣጫ ተካሂዶ በቦርድ እየተመራ ነው ያለው። የታሰሩት ይፈቱ already ሁላችንም ተፈተናል። ስለዚህ የቀረ ጥያቄ የለም። በተግባር ደረጃ ግን እነዚህ የተንጠለጠሉ ነገሮች የመጅሊስ ለውጥ ሂደቱን ሁሉም ሰው የኔ ነው በሚል ከአዲሱ አመራር ጋር ቆሞ ሲበላሽ መተቸት ብቻ ሳይሆን መንገድ ከማመላከት አንስቶ ስራ ከማገዝ አንስቶ በየሰፈሩ በየቦታው ለሀገር መረጋጋት፣ ለሀገር ሰላም፣ ለሁላችንም መልካም ነገር እንዲሆን መረጋጋቱ ላይ በሙሉ አቅም ለማገዝ የሚፈለገው ሰዎች መምጣት አይደለም፣ ሰዎች እንዲሰሩ ስለሚፈልጉ ነው። ያ እንዲሰሩ የሚፈለጉ ሰዎች ስራ እንዲሰሩላቸው ነው። ያን ደግሞ ህብረተሰቡ በልማት፣ በሃይማኖታዊ፣ በመንፈሳዊ፣ በሁሉም አቅጣጫ ልማት ይፈልጋል። ያን እንዲሰሩለት ነውና በዚህ ላይ አብሮ በመቆም ይሄ ይቻላል ነው። በዚህ ድምጻችን ይሰማ official ያነሳቸው ነገሮች አሁን በጠቀስኩት መንገድ ምላሽ አግኝተዋል ብዬ እወስዳለሁ።
ምላሽ አግኝቷል። ጥሩ። ግን የኔ ጥያቄ የድምጻችን ይሰማ already ያነሳቸው አራት main የሆኑ ጥያቄዎች ከዚህ አህባሽ በግድ አይጫንብን፣ አወሊያ በቦርድ ይመራ፣ የመጅሊስ ለውጥና አጠቃላይ ደግሞ የታሰሩት ይፈቱ የሚሉ እነዚህ ምላሾች አግኝቷል። በዚህ ሂደት ውስጥ ግን የነበሩ በጣም ብዙ የተገረፉ የታሰሩ ሰዎች አሉና ምንድነው ከሚነሱ ነገሮች መካከል እነዚህ 17 ኮሚቴ የነበሩት ወይም ደግሞ የሙስሊሙ ማህበረሰቡን ጥያቄ ይዘው የታሰሩት ሰዎች ከተፈቱ በኋላ እነዚህ በትግል ውስጥ አብረው የነበሩ ሰዎችን አንጠባጥበዋል እና ለራሳቸው ብቻ ነው ነፃ የወጡት እንጂ society ውን ወይም አብሯቸው ሲታገል የነበሩ የትግል ጓዳቸውን ነፃ አላወጡም ተብሎ የእናንተ team ነው የሚታማው። ግን personally አንተ ነው የምጠይቅህ፣ ያገኛቸው ሰዎች አሉ? አዎ የለም ልትለኝ ትችላለህ።
እንግዲህ ቅድም እንዳልኩ እንቅስቃሴው ሰፊ ነው።
አዎ
የተሳተፉ ሰዎች በሺዎች እና በመቶ ሺዎች በሚሊዮኖች የሚቆጠሩ
እጅግ ንብረታቸውን ያጡ አካል ጉዳት የደረሰባቸው ማለት
ሁለተኛ አሁን ለምሳሌ እኛ እስር ቤት እያለን በተለያየ መንገድ ልጆቻቸውን ያጡ ቤተሰቦች አሉ። እነዚህ ቤተሰቦችን support ለማድረግ ፕሮጀክት ነድፈው ቤት እስከ መስራት የስራ ማቋቋሚያ እስከ ማድረግ ለተወሰኑ ሰዎች ተደርገዋል። ከዛም አልፎ እኔም በአካል ሄጄ የጎበኘኋቸው አሉ፣ ክፍለ ሀገርም ማለት ነው፣ እንዲሁ ሲያስተባብሩ ከነበሩ ወንድሞች ጋር። ይህም ብቻ ሳይሆን እኔም እንደ አንድ ሰው ካለኝና ከምችለው ህይወታቸውን ላጡ ሰዎች የተወሰነ amount of ገንዘብ personally contribute ለማድረግ የሞከርኩበታል። እንደሚታየው ሂደቱ ሰፊ ነው። እያንዳንዱ ሰው ለአህመድን ብሎ አይደለም የታገለው፣ ለኮሚቴ ብሎ አይደለም፣ ሃይማኖቴ ነው፣ እንዲህ ነው፣ መብቴ ነው ብሎ ነው። እንደ ተቋም ቋሚ በሆነ mechanism member ኦቼ ምናምን ብለህ ሄደህ የምትለው አይደለም። የታሰረ ሰው አለ፣ የተገረፈ አለ። እኛም የዛ አካል ነን። በዚህ ሂደቶች ስንሄድ ሂደቶች በባህሪ ሁልጊዜ በአንድ አይነት phase አይቀጥሉም። በአንድ አይነት መንገድ ደግሞ አብሮህ የነበረና በጊዜው ትክክል አይደለም ብሎ ተቃውሞ react አድርጎ ማድረግ የሚችለውን አድርጎ ለውጥ እንዲመጣ ኢትዮጵያ ውስጥም ትልቅ መሰረት መጣል ውስጥም contribution ኑ አለ። በዚህ ሁሉ መሀል ትርጉም አጥተዋል ተብሎ ማለት አይደለም። Direct ግን ደግሞ ሶስቱ ጥያቄዎች ወይ አራቱ ጥያቄዎች ላይ ብቻ አይደለም። ኢትዮጵያ ውስጥ ሰላማዊ የመብት ትግልን ሂደት ለሌሎች ከማሳየት አንስቶ የነበረው በዳይና አምባገነን መንግስት ጫና ውስጥ እንዲገባና ራሱ ፖሊሲዎችን እንዲቀይር መጨረሻ ላይም ለመጣው ሀገራዊ ሪፎርም መደላደል በመፍጠር ደረጃ የራሱ contribution ነበር። ሰዎች በየሙያቸው ልክ ያደረጉት ሲሳተፉ ምንም ለይተው የሚለው አላህ የሚያው እንዳለ ሆኖ በሂደቱ በባህሪ የሚንጠላጠል ነገር፣ ለምሳሌ እኛ ከእስር ቤት ስንወጣ መጨረሻ ከቀረነው ከ17 ኮሚቴ አባላት ውስጥ አራት ሰዎች ያወጣ ነው። ከኛ በፊት አንድ አመት 2 አመት ቀድመው የተፈቱ አሉ። መጨረሻ 5 አመት ከ7 ወር ቆይተው ከወጡት መሀል አራታችሁ መሀል አንዱ ነኝ። እኛ ስንወጣ already publicly ሲደረጉ የነበሩ ተቃውሞዎች የተለያዩ አቅጣጫ መልኩን ለውጦ በኢትዮጵያ ውስጥ እየተደረገ ባለው ሂደት ውስጥ support የማድረግ የመሳተፍ ሃይማኖታዊ ችግሮቻችንን የሚፈቱት ፖለቲካዊ ችግሩ ሲፈታ ነው የሚለው ሀገር ውስጥ ሲደረጉ በነበረው ሂደት ሲሳተፉ የነበሩችም ይሁን ድምጻችን ይሰማል በቀጥታ እንዲህ አድርጉ የሚል ከዚህ በፊት ሲያደርጋቸው በነበረ አቅጣጫ የሚሰጥበት ሁኔታ አልነበረም። ስለዚህ የተበደሉ ሰዎችም የታሰሩ ሰዎችም ህይወታቸውን ላጡ ሰዎችም ህብረተሰቡ ራሱ የተለያዩ ነገሮችን አድርጎ የተለያዩ ድጋፍ የሚሆን አብሮነት የሚሆን የማገዝ ነገሮች ተደርጎ ካለፉ በኋላ ነው እኛ የወጣነው። እንደዛም ሆኖ በምንችለው ያህል contribute ለማድረግ ሙከራ አድርገናል። ግን ጉዳዩ ዋናው አጀንዳ ላይ ማተኮር አለብን ወይስ በአጀንዳ ሂደት ላይ cost ለከፈሉ ሰዎች ነው ብንል አንደኛ የተፈጠረ ሀገራዊ ለውጥ environmental፣ የፖለቲካ የሚሆን አጠቃላይ የተቀየሩ ሁኔታዎች አሉ እና በዚህ ውስጥ ሲሳተፍ የነበረ ግማሹ ሰው በቃ የሚችለውን contribute አድርጌያለሁ ከዚህ በላይ sorry ብሎ ዳር ያዘ አለ። በቃ ከዚህ በላይ መሄድ ትክክል አይደለም ዋጋ ያስከፍለናል ብሎ ይቆማል። በቃ የምችለው በዱዓም በገንዘብም በሀሳብ መደገፍ ነው ብሎ ሲሳተፍ የነበረ አለ። ስለዚህ እኛን እስር ቤት አሳስሮ ዝም አለ በሚል ቁጭት ተሰምቶ በዱዓም ይሁን በምንም ሲጨነቅ የነበራል። የኛ መፈታት ደግሞ እንደ እፎይታ በቃ ምክንያቱም ከሞራል ተጠያቂነትም ሃይማኖታዊም ይሁን ከታሪክ ተጠያቂነትም ብሎም ሲያስቡ የነበሩ በርካታ የህብረተሰብ ክፍሎች አሉ። ልክ ነው። እንዲህ ባሉ ሂደቶች ያው በዘላቂነት ማስታወሻ የሚሆን ለተደረገው ነገር contribute ሊያደርግ በሚችል መልኩ ሂደቱ ሰዎችን ታሪክና አጠቃላይ ነገሮችን በመመዝገብ ፋይሉ ላይ ምን ሆነ የሚለውን official በሆነ መንገድ አልተቋጨም። Official በሆነ መንገድ ማለት ነው። ቢሆን ጥሩ ነበረ። ይሄ ባለመሆኑ በአንድም ይሁን በሌላ አቅጣጫ support ማግኘት ሲገባ የነበረ or ከዚህ በላይ እንደነበር ከሚል አንዳንዶቹ እኛም አናውቃቸው። ምክንያቱም እኛ ትክክል ነው ብለን ያመንነውን ከመንግስት ጋር ስንነጋገር ነበር። እኔም ደግሞ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ቃል አቀባይ ነበርኩ። በጊዜው ከተለያዩ ሚዲያዎች ጋር interview ስሰጥም ምንም ነበርና በዛ ጊዜ ውስጥ እኔም የማላውቃቸው እኔም የሚያውቁ ብዙ ሰዎች አሉ። በሚሊዮን የሚቆጠሩ ሰዎች ያውቃሉ፣ ያውቁኛል። እኔ የማውቃቸው ሰዎች ግን ጥቂት ነው። በዚህ አንጻር ማን ምን አደረገ ሙሉ ለሙሉ ማወቅ አልችልም። በጥቅሉ ግን የተንጠባጠበ ለተባለ ያው የሂደቱ ባህሪ ነው። የሂደቱ ባህሪ ብቻ ሳይሆን በአጠቃላይ በምናይበት ጊዜ በአንድም ይሁን በሌላ አቅጣጫ የተሻለ ነገር እንዲመጣ ዋጋ ከፍሏል። ዋጋ የከፈሉለት ነገር በከንቱ ቀርቷል ወይስ አልቀረም የሚለው ነገር more ከዋጋው ከከፈሉ ሰዎች በላይ ትልቅ ነው። ዋጋ የምትከፍለው ያ ዋጋ የምትከፍለው ነገር ከከፋዩ በላይ ሆኖ ሲገኝ ነው። ሰዎች ህይወታቸውን፣ ገንዘባቸውን፣ ንብረታቸውን፣ አካላቸውን ያላቸውን ነገር ሁሉ የሚሰጡት ያ የሚሰጥለት ነገር ከነሱ በልጦ ሲገኝ ነውና ከዚህ አንጻር ያ ቦታ ማግኘት አለበት። ይህንን ስል ግን እነሱ ቦታ አያስፈልጋቸውም ያልኩ አይደለም ማለት ነው።
ጥሩ። በዚህ አሁን ባለው የቀድሞ መጅሊስ ላይ አደራ ሲሰጥ ቤተ መንግስት እንደነበር ካውቃለሁና አዲሱ መጅሊስም ምርጫ ሲካሄድ በታዛቢነት ነበርክ። በታዛቢነት በነበርክበት ወቅት ይሄ ምርጫ ታሪካዊ እንደሆነ ያንተ ምስክርነት አለ። ከዛ ጎን ለጎን ደግሞ አዲሱ መጅሊስ ይሄ ከአዲሱ መጅሊስ አመራር ጋር ህዝበ ሙስሊሙ በጋራ እንዲቆም እንዲሁም ጥሪ አቅርበሃል። ይሄ ምክንያት ይኖሩ ይሆናልና ምክንያትን ትነግረናለህ ዛሬ ወይስ የቀድሞ መጅሊስ ላይ ጥላቻ አለህ አንተ?
የለኝም። የቀድሞ መጅሊስም እኮ የመረጥነው እኛ ነን።
ልክ ነው። እሱ ለዛ ነው ያነሳው ጥያቄ።
የመረጥናቸው እኛ ነን። የሸራተን ጉባኤ አጸደቃቸው እንጂ እጅ አውጥቶ አልመረጣቸውም። እነሱ ይሄኛው እኛ አልመረጥንም። እኔም ታዛቢ ነኝ። ሰው የመረጠው በየክልሉ ማለት ነው። የዛኛውን ግን ቁጭ ብለን ማን ይሄን transition ሊመራ ይችላል፣ ማን ተቀባይነት ሊኖረው ይችላል ብለን እያንዳንዱ 26ቱ ሰዎችና ሰባቱ ቦርድ ላይ ውይይት አድርገን ለአንድነት ሲባል transition ኑን ከመምራት አንጻር፣ የተለያየ representative representation አንጻር እነዚህ ሁሉ ግምት ውስጥ በመክተት ነው እነዛን ሰዎች የመረጥነው። ሸራተን ጉባኤን ካየህ ጥሩ ማለት ነው። ስማቸው ሲነበብ የተመረጡ ሰዎችም አያውቁም፣ ህብረተሰቡ ተሳታፊውም አያውቅም። ግን የሸራተን ጉባኤ ግን በደስታ ተቀብሎ አጸደቃቸው። ስለዚህ legal ሆኑ። እንደ አንድ እንደተሳተፈ ሰው ከመጀመሪያ በመጅሊስ ጉዳይ ላለፉት 5 ዓመት ከ7 ወራት ታስሮ እንደተፈታ ሰው፣ ሮስ ላለፉት 15 ዓመታት በመጅሊስ ጉዳይ በቅርብም በቀጥታም በተዘዋዋሪም እንደተሳተፈ ሰው፣ በ1999 ጀምሮ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ በቀጥታ ተመራጭ ወይም ተቀጣሪ ሆኜ ባልገባም የተሻለ ነገር መስራት እንዲችሉ ከማገዝ አንስቶ፣ ለምሳሌ የኢትዮጵያ ሚሌኒየም በሚከበርበት ጊዜ 1999 የአዲስ አበባ እስልምና ጉዳዮች ምክር ቤት የሚሌኒየም secretariat ጽሕፈት ቤት ውስጥ አባል ነበርኩኝ። እዛ ጋር መጅሊስ የተሻለ ቁመና እንዲኖረው፣ የተሻለ ስራ መስራት እንዲችል ያለምንም ክፍያና ያለምንም እንትን በነጻ ፍቃድ contribute ለማድረግ ብዙ ልፋት አድርገናል፣ ብዙ ሙከራዎች አድርገናል። ከዛም አልፎ በተለያዩ መድረኮች መፍትሄ አቅጣጫዎችን ከመጠቆም በመጽሔትም የሙስሊሞች ጉዳይ የሚባል መጽሔት ነበር። ከ2002 ጀምሮ መጽሔቱ ላይ በቀጥታ ከመጽሔቱ መስራችነት አልፎ የሙስሊሞች ጉዳይ team ውስጥ ይህን ችግር ከማጥናትና በርካታ በሺዎች የሚቆጠሩ document ኦችን በማገላበጥ የመጅሊስን ችግር በቅርበት እንደሚያውቅ ሰው አሁን በተፈጠረው በሀገሪቷ ውስጥ በመጣው የፖለቲካ ለውጥና የመንግስት ለውጥ
አለ ብለህ ታምናለህ? ለውጥ personally
አለ። እሱን በዝርዝር ማውራት እንችላለን። አለ አምናለሁ።
ለውጥ አለ ብለህ ታምናለህ? እሺ
ግን የለውጡ scale ኡ እስከየት ድረስ ነው የተለወጠው ምንድነው ያልተለወጠው ምንድነው ዝርዝር እንጂ ቢያንስ እኮ ኢህአዴግ በብልጽግና ተቀይሯል፣ ለውጥ ነው። ሌላው ቢያንስ minimum ማለት ነው። ግን በፖለቲካ frame ካየኸው ዝርዝሩ እድል ሰጥተህ ከእንትን ካወራ የምንችላቸው አለ እና በዚህ ሂደት ውስጥ በምናይበት ጊዜ አጠቃላይ እነዚህን ሰዎች እንዳመጣ ሰው የተፈጠረውን መልካም እድል ተጠቅመው የኢትዮጵያ ሙስሊም በዘመናት ሲጠይቃቸው የነበሩ የመብት ጥያቄዎችን መስመር አስይዘው የኢትዮጵያ ሙስሊሞች ጉዳይ ከማህበራዊ ሚዲያና ከግለሰቦች ተጽዕኖ ወጥቶ በሕግና በመመሪያ የሚመራ፣ ተቋሙ አባት ሆኖ የሚያስተናግደው የልማትም የሰላምም የበርካታ ሃይማኖታዊም የመብት ጥያቄዎችን የሚመልስ ተቋም እንዲሆን ሙሉ opportunity በእጃቸው ተሰጥቷቸው፣ ሙሉ ስልጣኑ ተሰጥቷቸው፣ በአዋጅም ጭምር ታግዘው የሚገባቸውን ስራ አልሰሩም።
እሺ፣ በኋላ ላይ እናወራዋለን። ይሄኛውን እንቋጨን። እሺ።
እርስ በርስም busy ሆኖ ስለነበሩ።
አሀ፣ እናንተ እኮ የ17ቱ የመፍትሄ አፈላላጊ ኮሚቴ አንደኛው ጥያቄ የነበረው መንግስት ጣልቃ ይግባ በሃይማኖታችን ላይ የሚል ነበር። አሁን ሲገባ ለምን ዝም አላችሁ ታዲያ?
ጥሩ እንግዲህ
Already ያስታረቀው እሱ ነው ብዬ ነው፣ ትወዱኛላችሁ ወይ ብሎ ያስታረቀበትን መንገድ እያየሁ ስለነበር ነው።
እዚህ ላይ አንድ ነገር ማንሳት አለብን። የትኛውም ሀገር ከመንግስት ውጭ መሆን አይችልም። መጅሊስም ቤተክርስቲያንም ሆነ whatever፣ ግን በምን መልኩ ነው ጣልቃ የገባው ነው። አንዳንድ ሀገራት ላይ ፍቃድ የሚሰጠው አካል indirectly control ያደርጋቸዋል፣ ፍቃድ የሚሰጠው አካል። ሌላ ሀገራት ላይ ደግሞ የራሱ ምን እየሰሩ ነው በሚል የደህንነት ክትትል በማድረግ control ለማድረግ ይሞክራል። የትም ሀገር ብትወስድ መንግስት ሙሉ ለሙሉ በምንም ጉዳይ እናንተ የተለየ ምን በሚል ተቆራርጠ መኖር አትችልም። ቢያንስ የጋራ ግብ አለ ኢትዮጵያ፣ የጋራ ጉዳይ አለ፣ የጋራ ህዝብ አለ። ሙስሊም የህብረተሰብን ክፍል መጅሊስ ቢወክልም መንግስት ደግሞ የሱ ህዝብ ነው።
ስለዚህ ከመንግስት ጣልቃ ገብነት ነፃ ሊሆን አይችልም።
ስለዚህ ጣልቃ ገብነት ብለን ስንቃወም መንግስት ጣልቃ ገብቶ ይሄን ሃይማኖት ተከተል፣ ይህን አትከተል፣ ይህን አድርግ፣ ይህን አታድርግ የማለት መብት ሊኖረው አይገባም። Always በዚህ ደረጃ ከመጣ ዛሬ እኔ የምፈልጋቸው አይነት ሰዎች እንኳን ቢመጡ መስመሩ ልክ አይደለም። መንግስት ግን ህግን የሚያስከብረው ለምሳሌ መጅሊስ ላይ ችግር ተፈጠረ፣ እሳት ተነሳ፣ ሃይማኖት ተቋም ስለሆነ አይመለከተኝም አይልም፣ ገብቶ ያጠፋል።
እሺ።
ያን ብቻ አይደለም፣ ተጣሉ ሙስሊሞች፣ ጸብ ተነሳ፣ የሰው ሕይወት ይጠፋል፣ ንብረት ይጠፋል። ምንድን ነው ብሎ ሰላም መውረድ አለበት። መጅሊስ ለምሳሌ ደንብ አለው፣ መመሪያ አለው። ይህንን አካል ከደንብና መመሪያ ውጭ ተቋሙን hijack አድርጎ በጉልበት ከህብረተሰቡ ፍላጎት ተቃራኒ ቢሄድ መጅሊስ ሰራዊት የለውም፣ ፖሊስ የለውም፣ ህግ አስፈጻሚ የለውም፣ መንግስት ነው ያለው። በህግና ስርዓት ውጭ የሆነ አካል ቢመጣ የሃይማኖት ተቋም ቢሆንም በህጋችሁ መሰረት ተዳኙ ብሎ በህጋቸው መሰረት እንዲዳኙ ሁኔታዎችን የማመቻቸት ይጠበቅበታል። Even ሰዎች ቢጣሉ አይመለከተኝም የሃይማኖት ተቋም አይል። እሳት ተፈጥሮ ዝም ብሎ እንደማያየው ይሄ ችግር ሃይማኖት ስለሆነ sensitive ስለሆነ ብዙ ችግር ይፈጥራል። የኢህአዴግ መንግስት በሙስሊሞች መሀል ያለውን ችግር በመፍታት sense ወይንም ደግሞ በማገዝ ደረጃ ቢመጣ ችግር የለም። የፌዴራል ጉዳዮች ሚኒስትር የነበሩት ዶክተር ሽፈራው፣ ምክትል የነበሩት አቶ እንትና ስማቸው ዘነጋው፣ ሌሎቹም ሲሰሩት የነበረው ነገር ምንድን ነው ስትል ይህን አይነት አስተሳሰብ ያለው ይህን ሊሆን አይገባም። ማን ነው እያለ ያለው? መንግስት ነው። ማን ነው ስፖንሰር እያደረገ ያለው? መንግስት ነው። ስልጠናውን ያዘጋጀው ማን ነው? ማን ነው ሰነዱን ያዘጋጀው ማን ነው? የት ነው ስልጠናውን የሰጠው? በመስጊድ አይደለም፣ በጅማ ዩኒቨርሲቲ፣ በሐዋሳ ዩኒቨርሲቲ፣ በኮተቤ መምህራን ኮሌጅ፣ በሰንዳፋ ፖሊስ ኮሌጅ። ማን ነው ቆሞ የሚጠብቀው? ፌዴራል ፖሊስ። ማን ነው የሚያግዘው? ደህንነት። ይሄን አልሳተፍም ያሉትን በግድ ያስፈራራ ያለው መንግስት። ታዲያ ምንድን ነው? መንግስት በሃይማኖት ውስጥ ገብቶ በአሉታዊ መንገድ ሄዷል። የኢትዮጵያ እስልምና ጉዳዮች ጠንካራ እንዲሆን ህብረተሰቡ የሚፈልገውን የመስጊድ ጥያቄ ብትሄድ መንግስት ጋር ነው የምትሄደው። የሚያስተካክል መንግስት ነው። በመንግስት ነፃ ሆነህ መኖር አትችልም። ላስታርቅ፣ ችግራችሁን ልፍታ፣ ላግዝ ብሎ ከመጣ በዚህ ቅን ስሜት ከሆነ እኔ ሁልጊዜ አልቃወምም። መቃወሙ ተገቢ አይደለም። የጋራ ህዝብ አለና ቢጣሉ የእሱ ሰላም ነው የሚደፈረሰው፣ ልማቱ ነው የሚበላሸው። በዚህ መልኩ ውስጥ ገብቶ ግን በ directly ይሁን indirectly የሆነን አካል አግፉት፣ የሆነን አካል አቅርቡ፣ እኔ የፈለገውን አድርጉ ብሎ በማስገደድ sense ከመጣ ለሁላችንም አይጠቅምም። ለምንድን ነው መጅሊስን ለማስተካከል በቃ መፍትሄው እኔ መንግስት መሆን አለብኝ ይመጣል። ወይም መንግስት ስልጣን ስላለው አንተ ውስጥ ገብቶ አንተ መስመር ያዝ፣ አንተ አትያዝ አይነት approach ውስጥ ከሄደና ችግር የሚፈጥር ከሆነ መፍትሄው መጅሊስ ጋር ሳይሆን መንግስት ጋር ነው። ስለዚህ ትግል የሚሆነው ምንድነው? መንግስትን ራሱን መያዝ አለብን። ያ ደግሞ የሆነ ቡድን መንግስትን ወደ መያዝ intention ይሄዳል። መንግስት በቀጥታ ይሁን በተዘዋዋሪ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ደግሞ የሆነ ቡድን የሚይዘው የሚቆጣጠረው ሳይሆን የኢትዮጵያውያን ሆኖ ከሃይማኖቶች በተወሰነ ርቀት ላይ ሆኖ አዎንታዊ ሚና በሚፈልግበት ቦታ involve እያደረገ የራሱን ስራ በሚሰራ በልማት ጉዳይ፣ በሰላም ጉዳይ፣ በሀገሪቷ መልካም image build በማድረግ ጉዳይ፣ ዜጎቹም ሰላምና የተረጋጋ እንዲሆን በማድረግ ጉዳይ አብረው ቢሰሩ ነው። የኤችአይቪ የኢትዮጵያ ችግር ምንድን ነው? ሃይማኖት ተቋማትና መንግስት አብረው ቢሰሩ መልካም ዜጋ መፍጠር አለ። መልካም ዜጋ ለመፍጠር መንግስትም ቤተክርስቲያንም መስጊድም አብረው ቢሰሩ ምንም ችግር የለም። ልማትም ህብረተሰቡ ሀገሪቷ ረሃብ ነች። ከድህነት እናውጣውን በሃይማኖታቸው መልኩ አማካኝነት ሰዎች ራሳቸውን እንዲችሉ፣ ከጥገኝነት እንዲወጡ፣ ሀብት እንዲያፈሩ ቀስቅሱልን፣ አስተምሩልን። Secularism የተለያዩ ሀገር ላይ ልዩነት አለ። አንዳንድ ሀገራት ላይ secularism ብትወስድ የፈረንሳይ አይነት secularism አለ፣ የህንድ አይነት secularism አለ። አሁን ሞዲ የሚባለው ሰው ከመምጣቱ በፊት የነበረው የአሜሪካ አይነት አለ። Secularism በፈረንሳይ አይነት ሃይማኖትና መንግስት ሙሉ ለሙሉ ይቆረጡ፣ ግንኙነት አይኖራቸው፣ ይሄ እንደውም ሃይማኖት ገዢ ስለሆነ public sphere ላይ አይታይ ብሎ የሆነ corner ኦች ይፈልጋሉ። የአሜሪካ አይነቱ ነው neutral ይሁን ብሎ ዳር ለማስያዝ አንተም በራስህ እኔም በራሴ አለ። ከዚህ በፊት እንደነበረው አይነት ምንድን ነው secularism? የአሁኑ መሪ ከመምጣቱ በፊት ህዝቡን፣ መንግስትን፣ ፓርቲዎችን፣ የሃይማኖት ተቋማትን አንድ ሀገር ነው ለጋራ አለን። አንድ ሀገር ብቻ አይደለም፣ አንድ ዜጎችን ነው። አሁን የኢትዮጵያ ፓርቲዎችን ውሰድ። የኢትዮጵያ እስልምና ጉዳዮች ስትል እዚህ ውስጥ ሙስሊሞች አሉ። ሙስሊሞች ስትል ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ሁሉም ይሆናል። ለኦሮሞ የቆመው ስትል ሁሉም ህዝብ ነው መልሶ የሚያናገረው። በብሔር ያልቆመው ብትል ሁሉም ህዝብ ነው። የጋራ ህዝብ አለ። የሃይማኖት ተቋም የተሻለ ዜጋን ለመፍጠር ጥረት ስለሚያደርግ መንግስት የሃይማኖት ተቋማት ትምህርት ቤት ቢኖራቸው፣ መሬት በነፃ ቢሰጣቸው፣ ትምህርት ቤታቸው ቢጠናከር፣ ታክስ ባያስከፍላቸው፣ ማስከፈል ብቻ ሳይሆን extra mile ሄዶ ቢያግዛቸው ጥሩ ዜጋ ይፈጥሩልኛል። ጥሩ ዜጋ ተፈጠሩ ማለት ሀገርን ሰላም በማድረግ ደረጃ፣ ሀገርን stable በማድረግ ደረጃ ይጠቅማል። የሃይማኖት ተቋም ሰዎች ከኤችአይቪ ይሁን ከአጠቃላይ በሽታዎች እንዲከላከሉ ቢያስተምርልን ታሞ መንግስት ጋር ለማሳከም የሆስፒታል የተለያዩ ነገሮች የሚወጣው ወጪ ይቀንሳል።
ስለዚህ ቢተጋገዙ problem የለውም በዛ ደረጃ። እና የኢትዮጵያ secularism ኢትዮጵያን መምሰል አለበት። ኢትዮጵያን መምሰል ብቻ ሳይሆን የጋራ ጥቅም የሆነ የትኛውም መንግስት ቢመጣ ለብቻ መሄድ አይችልም። የሃይማኖት መሪዎችን ትቶ፣ የባህል መሪዎችን ትቶ፣ የጎሳ መሪዎችን ትቶ influential ለምን አንድ ላይ ነው ያለው።
ግን አንድ ጥያቄ ላንሳልህ።
እሺ።
ለምሳሌ የቀድሞ መጅሊስ ላይ በነበሩ አመራሮች እንግዲህ ለ3.5 ዓመት ያህል ከፍተኛ በሚባል ሁኔታና ጥረት የሚፈለገው ነገር አልተሳካም።
እሺ።
ላለፉት 2 ወራት በተደረገ ጥረት ውስጥ ግን አዲስ የምንላቸው የመጅሊስ አመራሮች official የሆነ የመጅሊስ አመራር ተመርጧል። እንዴት ሊሳካ ቻለ ብለህ ታስባለህ? ይሄኛው
እዚህ ጋር አንድ ነገር ማንሳት ያስፈልጋል።
እሺ።
አሁን ባለፉት ጊዜያቶችም ቢሆን የመጅሊስ ጉዳይ የሙስሊሞች ጉዳይ ነው። ዛሬም ቢሆን የመጅሊስ ጉዳይ የሙስሊሞች ጉዳይ ነው። በዚህ ሂደት ውስጥ በአንድም ይሁን በሌላ አቅጣጫ ይህ ችግር መፈታት ለመንግስትም ለዜጎችም ለሁላችንም የጋራ ጉዳያችን ነው። ባለፉት ዓመታት የመጅሊስ ችግር ወደ ቦታው የመጡ የመጅሊስ አመራሮች ለ6 ወር ሲመጡ ሁላችንም አብረን የሰማነው። በሂደት ግን ይህን ነገር መስራት አልቻሉም። 6 ወር አልቻላችሁም በሚል እኛ መጥተን አልተቃወምናቸውም። ለምን በተለያየ መንገድ ባቀድከው መሰረት አይሄድም። ነገሮች አንዳንዴ ሊራዘሙ ይችላሉ። Whatever pressure የማሳደር ሂደታችንን በማገዝ sense እነሱን በማጠናከር ከጎናቸው ሆኖ የሚፈልጉትን እንዲያሳኩ በማድረግ እንጂ ወጥተህ በመተቸት አይነት sense አልነበረም። ለምን የመጡበት ነገር እንዲሳካላቸው ስለምንፈልግ ቢሳካላ ሁላችንም 6 ወር ብለን ስንል ለ6 ወር አልቻላችሁምና ውረዱ ብንላቸው exact 6 ወር አየር ጠብቀን ሌላ ደግሞ 6 ወር የሚፈልግ ሊመጣ ይችላል። ስለዚህ ያንንም ከምናመጣ ለምን በምንችለው አንሞክርም? መስመር እየሳቱ ቢሆንም ቀርበን በማማከር፣ እርስ በርስ problem ሲኖር በሽምግልና በማድረግ በተለያዩ አቅጣጫ የመንግስት አካልም እኛም ብዙ ጥረቶች አድርገናል። እነዚህ ጥረቶች more of ያሉ ሰዎች እንዲሳካላቸው ማገዝ ነው። Finally ግን ይህን ጉዳይ የመስራት intention ኑን አለመኖር ስናይ የመጡበትን ነገር ትቶ ዘላቂ መሆን አይነት ፍላጎቶችን እና ጭራሽ 6 ወር የሚባለው ነገር የለም። በቃ እኛን መሪ እናንተ በፊት ተፈላለጉ ኮሚቴ ነበራችሁ፣ በቅን ኮሚቴ ነበር፣ ዛሬ የላችሁ፣ እኔንም ዝም በሉ በቃ አይነት በግልጽም በተዘዋዋሪ መንገድ ሲመጣ ይህ ነገር መፍትሄ ማግኘት አለበት። ዋጋ የተከፈለበትና የተለፋበት ብዙ ነገር የሆነበትን እኛ መርጠን ያመጣናቸው በእኛና በተለይ ደግሞ መንግስት በሽምግልና ገብቶ ጉዳዩን ለመፍታት ያመጣ አካል ቦታውን ሁሉ ይዤ ቀጥዬ ችግር እፈጥራለሁ ብሎ ማሰቡ ተገቢ ስላልሆነ ይህን ለማስተካከል በተደረገው ሂደት ውስጥ በአንድም ይሁን በሌላ አቅጣጫ ጉዳዩን ያልገባው ሰፊ የህብረተሰብ ክፍል አለ። በተደረጉ ሂደቶች በስፋት ነገሮችን እንዲረዳ ሁኔታዎችን አመቻችቷል፣ እድሎችን ፈጥሯል። መንግስትም ደግሞ እንደገና ወደ ሌላ ከሚሄድ በሰላም ሚኒስቴር በርካታ ሽምግልና አድርጓል። የመንግስት አካላትን ብትወስድ ከጠቅላይ ሚኒስትሩ አንስቶ የተለያዩ የህብረተሰብ ክፍሎች ጋር ብዙ ጥረቶች ተደርጓል። መጨረሻ ላይ ጠቅላይ ሚኒስትሩ ቢቸግራቸው የሙፍቲ ሀጂ ዑመር ጉልበት ሄደው ወድቀው ስማ የኢትዮጵያ ችግር ይፈታሉ። ዶክተር ጀላም ቤት ሄደዋል፣ ሙፍቲ ቤት ሄደዋል። ሙከራ ነገር ሆነ ሲያቅታቸው የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት በጊዜው አቶ አደም ፋራ እና ዶክተር አህመዲን የሳይንስና ቴክኖሎጂ ሚኒስትር የነበሩትን ኮሚቴ አዋቅረው እስቲ በቃ እኔ ስራም ይበዛል የተለያየ አልቻልኩም፣ or ከዚህ በላይ እናንተ የህብረተሰብ ተወካይ ስለሆናችሁ የህዝብ ተወካዮች ምክር ቤት አፈ ጉባኤ፣ የፌዴሬሽን ምክር ቤት እንትን ስለሆነ ፍቱ ብለው በሽምግልና አንድ ከምናምን ሙከራ አድርጓል። ነገሮች በውስጥ በኩል እንዲያልቁ ማለት ነው። አልሆነም። ስለዚህ ምንድን ነው መፍትሄው? መፍትሄው ይህን አመራር ወደ ቦታው እንዲመጡ ያደረገው አካል፣ እንዲመረጡ ያጸደቀው አካል የሸራተኑ ጉባኤ ተጠርቶ የፈለገው መምረጥ ነው። የፈለገው መምረጥ ተደረገ። ይህ ሰፊ ጉባኤ ከመረጠ የመረጠው ጎን ይቆማል። ጠቅላይ ሚኒስትሩ open እናንተ በስምምነት ከቻላችሁ በስምምነት መሆናችሁን ምረጡ፣ በስምምነት የሚሆን ከሆነ በድምፅ ብልጫ ምረጡ፣ ከዚህ ችግር አውጡ፣ ብዙ ችግር አለብን፣ ሀገር ከዚህ በላይ ወደ አልሆነ አቅጣጫ መሄድ የለበትም ብሎ እኔ በነበርኩበትም ጉባኤ ጨምሮ ብዙ ቦታ ተናግረዋል። እነዚህ ነገሮች ሙከራዎች ረጅም ጊዜ ነበሩ፣ እንጂ ድንገት ባለፉት 2 ወራት የመጡ አይደሉም። ስለዚህ መጨረሻ ላይ ምንድነው መንግስት ከየትኛው ወገን ይቁም ስትል መንግስት ከማንም ወገን መቆም የለበትም። መንግስት መቆም ያለበት ከህግና ከኢትዮጵያውያን ኢትዮጵያ ሙስሊሞች ፍላጎት ጎን እንጂ ያኛ ቡድን ያኛ ወገን ወደዚህኛው ወገን ጋር መቆም የለበትም።
ስለዚህ አሁን ረክተሃል?
ማለት
አሁን ባለው ነገር ስትታገልለት የነበረው ነገር ሆኗል።
ቅድም እንዳልኩት በዚህ ደረጃ ሆኗል። አሁን የሚገባን እኔም ሆነ ሰዎች ውጤታማ ስራ እንዲሰሩ ማገዝ ነው የኛ ሚና፣ ማገዝ እንዲሳካላቸው ማለት ነው እንጂ directly indirectly ሌላ አጀንዳ ከመጅሊስ ጋር ተያይዞ አሁን ባለበት ነባራዊ ሁኔታ ውስጥ መነሳቱ ለእኔ ትክክል አይደለም።
እሱን ጉዳይ ለመዝጋት ፈልጌ ነው። የተከበራችሁ አድማጮቻችን እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ታምራት ድምፀ ተአቅቦ እንዲያደርግ ያደረገው አንድ ጥያቄ እንዳለው ቅድም እየነገረኝ ነበርና እኔ ያው እንደምታውቀው በምታውቀው ነገር ላይ ማውራትና በማታውቀው ነገር ላይ ማውራት ይለያያሉ። በምታውቀው ጉዳይ ላይ እኔ ለጉዳዩ በተለይ በዚህ በመጅሊስ ጉዳይ ላይ ትንሽ ቅርበት አለ። እኔም እሱም ገብተን እዚህ የመጡ እንግዶችን እያናገርን ነበረ። ትንሽ ቅርበት አለ ብሎ ጊዜ ሰጠኝ ይመስለኛል።
እሱም ነው። ልክ ነህ እንዳልከው።
Personally ግን እሱ ጋር እንመጣለን።
Personally በሆኑ ነገሮች ማነሳለት አንተ ያልኩት ይቅርታ።
ጥያቄዎች ይኖራሉ።
አንተ ችግር የለም።
አድማጮች ተመልሰን እንመጣለን። መሸጋገሪያ ሰምተን ስንመለስ ግን የምናወራው ቀደም ሲል እንግዲህ አጠቃላይ የኢትዮጵያ እስልምና ጉዳዮችን በተመለከተ፣ እስላማዊ ተቋማትን በተመለከተ፣ የሙስሊሞችን ጉዳይ በተመለከተ ምን ይመስላል፣ ያንተ እጅ እስከየት ነበረ ያገለግል የነበረው፣ ከዚህ በኋላ ምንድን ነው የሚጠበቀው የሚለውን የመጨረሻ መልእክቱን እንሰማለን። ከዚህ በኋላ ግን አህመዲን ማውራት የምፈልገው እንደ ታሪክ ጸሐፊ፣ እንደ አንድ ንቁ ኢትዮጵያዊ አህመዲን ኢትዮጵያን የሚወዳት ሌሎቹ እንደሚወዷት በምላሱ ወይስ የእውነት ከልብ በመነጨ አስተሳሰብ ነው? ምክንያቱም ኢትዮጵያን ሙስሊሞች ከዛሬ 11 ዓመት በፊት እኔ እናንተ አንድ ቃለ መጠይቅ ቤስ ላይ አድርገን ነበረ። ኢትዮጵያን ሙስሊሞች ከ615 እስከ 1700 የሚለው መጽሐፍን የጻፍክበት ወቅት ላይ የመጀመሪያው interview ይመስለኛል እኔ እናንተ አብረን ያደረግነው፣ እያየሁት ነበር ከዛሬ 11 ዓመት በፊት ማለት ነውና እዛ ላይ ለኢትዮጵያ ያለህ ምልከታ፣ ኢትዮጵያኖች በታሪክ ሂደት ውስጥ የተፋለሰ ታሪክ አለን፣ በተለይ ወገንተኛ የሆነ ታሪክ አለን እና ያን ታሪክ balance ማድረግ ያስፈልጋል በሚል የጻፍከውን መጽሐፍ እያየሁ ነበርና የአህመዲን ጀበል ኢትዮጵያ ምን አይነት ናት? የትኛዋ ናት የአህመዲን ጀበል ኢትዮጵያ? እሱ ላይ እንነጋገራለን። መሸጋገሪያ ሰምተን የተከበራችሁ አድማጮች በ0115543356 መጨረሻው 19 አድርጋችሁ ደውላላችሁ 6804 ላይ text አድርጉ። ከ200 በላይ ጥያቄዎች መጥተዋል። እንዴት እንደምጠይቅህ አላቅም፣ ግን ጨመቅ ጨመቅ አድርገን ሀሳቦቹን ለማንሳት እንሞክራለን። መሸጋገሪያ ሰምተን ተመልሰን እንምጣ። ተመልሰናል። የተከበራችሁ አድማጮቻችን ከይመለከተኛል ጋር ናችሁ። ጥያቄ ሀሳብ ካላችሁ መጠየቅ ትችላላችሁ። የታሪክ ጸሐፊ ነኝ፣ ነጋዴ ነኝ፣ የሃይማኖት መምህር ነኝ። በፈለጋችሁ ልትጠሩን ትችላላችሁ ብሏል። ስለዚህ የእሱ መልካም ፍቃድ እስካለ ጊዜ ድረስ በፈለጋችሁ ጠርታችሁ ጥያቄ መጠየቅ ትችላላችሁ። አድማጭ አለን። ሀሎ፣
Hello ማሚ፣ እንደምን አደራችሁ?
እንደምን አለ? አለው አለ፣ ሁሉ ሰላም።
ኡስታዝንም እንግዲህ እኔም አንተ እያልኩኝ የምናገር አንደኛው መሰለህ በጣም የማደንቀው የምወደው እና እኔ በእምነት ጉዳይ ብቻ ሳይሆን በሌሎች ለተጨቆኑ ብሔረሰቦች አጠቃላይ ለመብት ጥሰት ላደረገው አስተዋጽኦ ትልቅ ቦታ ስላለኝ እና ያኛዋንም ጫፍ እስር ቤት ገብቶ ብዙ ነገር እስከ መክፈል ድረስ የደረሰ ሰው ነው እና በጣም አመሰግናለሁ። ያለኝ አድናቆት መጀመሪያ ይድረሰው በቃ አንተ እያልኩ ልቀጥል። በጣም
ቀጥል፣ ምንም ችግር የለም።
እና አህመዲን መጽሐፎችንም አይቻለሁ። እኔ ክርስትና እምነት ተከታይ ነኝ። ነገር ግን ታሪክ መቼም በጸሐፍት ዘንድ ወይ መጽሔት ወይ ጋዜጣ አይደለም። መጽሐፍ ላይ ስትጽፍ ተሻጋሪ ነው፣ ለትውልድ የሚተርፍ ነው። ምንም የፖለቲካ ሀሳብ የሃይማኖት ሀሳብ ቢኖረው ሰው በመጽሐፍ ላይ እውነታን መግለጽ እንዳለበት በአንተ አይቻለሁ። ይሄ በዚህ ምስጋና ይገባል። ሌላው አሁን ያለውን እኔ ጥያቄ መጠየቅ ፈልገው አሁን ያለው የኢትዮጵያ የፖለቲካ situation በተለይ ይሄኛው አለ እኔ ለውጥ እንዳለ ከሚያምኑ ሰዎች መካከል ነኝ። ከዚህ ከለውጡ በኋላ የተከሰቱ አንዳንድ ሁኔታዎችን ነው። ለምሳሌ የተጨቆኑ የኢትዮጵያ ብሔረሰቦች ነበሩ፣ አይካድም፣ ነገሮች ነበሩ። ያ ነገር ረጅም ጊዜ ሲንከባለል መጥቶ በከፍተኛ የህዝብ ለውጥ የኛው ለውጥ መጣ። እናንተም ግንባር ቀደም ሆናችሁ ከፊት ከፍላችሁ በከፈላችሁት መስዋዕትነት። በተለይ አሁን መጠየቅ የምፈልገው ኦሮሚያ አካባቢ ስላለው ነገር ነው። Direct ስለሚመለከት ነው። አህመድ ይቅርታ አድርግልኝ።
ችግር የለም።
እና እዛ አካባቢ ላይ እንደምታውቀው አሁን ወደ ምዕራብ ወለጋም ወደ ሌሎችም የኦሮሚያ አካባቢዎች ህዝቡ የተረጋጋ አይደለም ሁኔታው ያለው። ማለት አሁን የኛ ወገን የኛ ወገን የሚለው ለማለት ፈልጌ ሳይሆን የመረጋጋቱ ምክንያት አሁን ከለውጡ አንቀሳቀሶች ከለውጡ እንቅስቃሴ ከሚመሩት አካል ጎደለ የምትለው ካለ፣ ከሌሎች ኃይሎችም ጎደለ የምትለው ነገር ካለና መሀል ላይ ሆኖ ምን መደረግ አለበት የሚለው የመፍትሄ ሀሳብ ዛሬ ከአንተ አንደበት መስማት ፈልጋለሁ።
Okay።
እና ያ ዛሬ ከፍተኛ ተጎጂ የሚሆነው ማህበረሰቡ ነው፣ ህብረተሰቡ ነው። ወለጋም ህዝብ፣ ጉጂም ይሁን አርሲም ይሁን ባሌም ይሁን ኦሮሚያ ላይ ያለው የጸጥታ ችግር መፍትሄውና መንስኤውና መፍትሄው በተቻለ መጠን መንስኤውና መፍትሄውን በመጥቀስ አንተም የኦሮሞ ህዝብ የትግል እንቅስቃሴ ላይ ከዚህ በኋላ የሚኖሩ ተሳትፎ እንዴት ነው፣ እስካሁንስ እንዴት ነው active እየሄድክበት ነው የሚለው ነው። ለሌሎች አድማጮች እድል ለመስጠት ነው። ማሜን ግን እጅግ አድርጌ አመሰግናለሁ። በጣም ጥሩ ሰው፣ በጣም የምንፈልገውን አይነት ሰው ስለጋበዝክልን እናመሰግናለን።
Thank you፣ በጣም አመሰግናለሁ። እሺ፣ የተከበራችሁ አድማጮች የምሰጣችሁ ደቂቃ ሁለት ሁለት ደቂቃ ነው። ይመለከተኛል ያው የፕሮግራም ዝግጅት ክፍል ራሳችሁ ስለወሰናችሁ ማለት ነው። ሌሎችም እድል ለመስጠት። Hi አህመድን በጣም ነው የምንወድክ የመርካቶ ልጆች ሄኖክ ግርማ ነኝ ብሎሃል። ኡስታዝን የምጠይቀው ምንም የለም ግን አድናቆት አለኝ፣ በጣም እንወድሃለን፣ ኩራታችን ነህ የሚል መልእክትን መጥቶልሃል። እንግዳችሁ በጣም ጀግና ነው የሚል ደግሞ ኤም ብሎ የላክልን በ6804 ላይ የተላኩ ስልኮች አሉ። ሁላችሁም አክብሮታችሁን ስለገለጻችሁ ከልብ አድርጌ አመሰግናለሁ። አድማጭ አለን። Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምን አለ?
አዎ አለሁ፣ ሰላም ነው።
አልሐምዱሊላህ። እሺ
ሐምድ ይስሐቅ እባላለሁ።
እሺ
ከቅድም ቴክኒሻናችሁ የሆነ ጨዋታ ጀምሬ መስመር ላይ ገብተህ ብታወራ የተሻለ ነው ብሎኛል። አመሰግናለሁ።
እሺ።
እንግዲህ እነ አህመዲንን ቀደም ብዬ ነው የማውቃቸው። እኔ አወሊያ ነበር የተማርኩት። ከአንደኛ እስከ 10ኛ ክፍል አወሊያ ተማሪ ነበርኩ።
2 ደቂቃ ነው ያለህ። ጥያቄዎችን አጠር አጠር አድርገህ።
አዎ፣ አጠራ ጥያቄ ብቻ ሳይሆን ቅድም ከጋዜጠኛ የተነሳው ምን ነበረ?
እሺ
አብዛኞቹ በትግል ጊዜ የነበሩ ሰዎችን ብዙ value አልሰጣችኋቸውም፣ አሁን በራሳችሁ መንገድ እየሄዳችሁ ነው ብለህ ጥያቄ አቅርበህለት ነበረ። ያ የኔን የግል አስተያየት ልስጥህና ከመስመር እወጣለሁ።
እሺ።
እኔ በወቅቱ ለምሳሌ በ2004 ላይ በዚሁ የድምጻችን ይሰማ ትግል ምክንያት ተይዤ ነበረ። ለእስር ተዳርጌያለሁ ሁለት ጊዜ፣ ከአንዴም ሁለቴ በአመቱ። ምንድነው እነሱ የነበሩበት ሁኔታ በጣም ከባድ ነበረ። ያን የነበረውም ስርዓት ታውቀዋለህ፣ አፋኝ ነው። ምንም አይነት አስተያየት መስጠት በማትችልበት ሁኔታ ትልቁን ድርሻ ይዘው እኔ በጣም የሚገርመኝ በአጭር ጊዜ ውስጥ ከእስር ተፈተው እንደዚህ በነፃነት መንቀሳቀሳቸውና እነሱም blame ማድረግ አይቻልም። እነሱም blame ማድረግ ይከብዳል። ለምን እነሱም በጣም በከባድ ሁኔታ ላይ አልፈው ነው የወጡት። ስለዚህ ብዙ ሚሊዮን ህዝብ ነው የኢትዮጵያ ህዝብ፣ ብዙ ችግር ሊደርስበት ይችላል። እነሱ ያንን value አልሰጠንም ብለው እነሱን መጠየቅ ከባድ ነው የሚሆነው። ስለዚህ የእኔ አስተያየት በጥቅሉ የሚገባቸውን ስራ እንደ ጥያቄ ይዘውት የተነሱትን ስራ ፍጹም ሰላማዊ በሆነ ሌሎችንም አካላት ሊያስተምር በሚችል መንገድ ሰላማዊ ትግል ምን ማለት እንደሆነ ብዙ መስክረዋል። ለምሳሌ በሌላም እምነት ተከታይ የነበሩ ወንድሞቻችን ይመሰክራሉ። ይሄንን በጣም ሰላማዊ ነው፣ ምንም አይነት damage አልፈጠረም። መንግስት የሚፈጥረው damage ነበረ ችግር ላይ እያደረሰ የነበረው እና በጥቅሉ አሁን ለደረሱበትም success እንግዲህ ምስጋና ነው የማቀርበው። በግልም ሰሞኑን ኢሜል አድርጌለት ነበረ። እንደ ወንድም ነው የምናየው። የግል ችግሮቻችንንም share እናደርጋለን።
ጥሩ፣ አመሰግናለሁ ለሀሳብ።
ስለዚህ እናመሰግናለን።
እሺ።
እሺ።
ሌላ አድማጭ ካለ ማስገባት እንችላለን። አድማጮች to the point ጥያቄ ካላችሁ ጥያቄያችሁን ብቻ ጠይቃችሁ እንድትወጡ ነው። አስተያየት ካላችሁ አድናቆታችሁንም አንድ ደቂቃ ስለማይጨርስ ወደ መጡልህ ጥያቄዎች እሄዳለሁ። አህባሽ የሚል መጽሐፍ ጽፏል።
ጽፌያለሁ።
አለ አህባሽ የሚል መጽሐፍ?
አህባሽ ያለ
ስላላነበብኩት ነው እኔ normally መጽሐፉን። ምንድነው የመጣው ጥያቄ፣ አህባሽ ስለሚለው መጽሐፍህ ብዙ ማብራሪያ አንፈልግም፣ ግን አህባሽ የሚለው መጽሐፍ አህባሽ የሚለውን category ሰርተህ እንደገና ስለ አንድነት መናገር አይቸግርም ወይ የሚል ጥያቄ መጥቶልሃል።
እሺ፣ ከዚህ ልነሳ።
አዎ።
አህባሽ የሚለውን እኔ አይደለም የሰጠሁት።
What mean አህባሽ ምን ማለት ነው? አህባሽ ማለት?
አህባሽ ማለት basically ሀበሻ ከሚለው term ነው የመጣው እንደ ስያሜ። ግን ሼክ አብዱላ አልሀረሪ ወደ ሊባኖስ ከሄዱ በኋላ 1981 እንደ አውሮፓ አቆጣጠር ጀምሮ ነው ይሄ ስም የመጣው። Almost እኔ 1 ዓመት ልጅ እያለሁ ማለት ነው። ተወልጄ 1 ዓመት ያለው ነው ይሄ ስም official የሆነ። Website ኦቻቸውን፣ መጽሐፍቶቻቸው፣ እነሱ የጻፉትም against የተጻፈባቸውን even website ኦቹ ቅርብ ጊዜ refer ማድረግ የቻልኳቸውንም ጨምሮ clear ነው፣ ምንም የታወቀ ነገር ነው። እንደውም ከዚህ ከመጽሐፍ በፊት አዲስ አበባ ዩኒቨርሲቲ አንድ ፕሮግራም ተዘጋጅቶ ነበር። 2000 ላይ ማለት ነው፣ የዛሬ 14 ዓመት አህባሽ and Wahabiyya Interpretations of Islam በሚል ፕሮፌሰር ሀጋ ኤርሊች ፕሮግራም አቅርበው እዛ መድረክ ላይ ነበርኩ ነኝ። Already በጽሁፍም በምንም በምንም የሚታወቅና አዲስ ነገር አይደለም። አህመዲን አመጣው ብሎ የሚያስቡ ሰዎች ያው ዓለም ምን ላይ ነው ያለው፣ ጀማዓው ምን ላይ ነው ያለው እንቅስቃሴ የሚለውን ያላወቁ ሰዎች እና ለመጀመሪያ ጊዜ በአህመዲን አፍ ከሰሙ ካልሆነ በስተቀረ ሰዎቹም እኮ የሚያፍሩበት አይደለም። አንዳንድ ስሞች አልቀበልም አይወክለኝም ጀማዓው ብሎ የሚል ስም አለ። ሰዎቹ ግን አውሮፓ ያለም አሜሪካ ያለም ሊባኖስ ያለም ኢትዮጵያ ያለው የዚህ አህባሽ movement አባል ነኝ ብሎ ራሱን identify አዎ።
እንደ አንድ የሃይማኖት sect ነው። እንደ አንድ የሃይማኖት sect ነው። እንመለስበታለን። አድማጭ አለን። Hello።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው።
ደህና ደህና። ማንም በልግልኛ
ሰይድ እባላለሁ።
እሺ፣ ጥያቄህን?
ሰላም ነው።
አለን አለን።
አህመዲን ጀበልን ለመጠየቅ ነበረ፣ አንድ ጥያቄ አለ።
ትችላለህ።
እየሰማሁ መቀጠል።
በእስልምና አገር ማለት ምን ማለት ነው? አንዳንድ ሰዎች በአሁኑ ሰዓት የተለያዩ ነገር እያደረጉ ስለሆነ በእስልምና አገር ማለት ምን ማለት ነው? ከሸሪያው አንጻር ነው።
ጥሩ ሀሳቡ ገብቶናል። እናመሰግናለን።
እሺ።
እሺ፣ ሌላ አድማጭ ካለም መቀበል ትችላለህ አብርሽ።
እየተደራረበ እንዳይሄድ እኔ የማስታወሻ ስላልያዝኩ አንተ ያዝና እንዳልዘነጋቸው ትሰጠኛለህ።
እሺ እሺ።
እሺ።
ቀደም ሲል የተነሳንበት ሀሳብ አህባሽ የሚለውን already አሁን sect ነው ብለን ነግረህናል። ከዛ ውጭ ግን ብዙ ማብራሪያ ብዙ ርቀት ስለሚሄድ ነው፣ ሀሳቡን ብቻ ካወራ ነው almost አንድ ቀን አይበቃንም። ግን ስለ አህባሽ ተናግረህ እንደገና ደግሞ ስለ አንድነት መናገር አይከብድም? ይህችን ብቻ መልስልኝና ወደ ቀጣዩ ጥያቄ እሄዳለሁ።
እኔ አህባሽ እኮ ለምን ኖረ ወይም የመኖር መብት የላቸውም እያልኩ አይደለም።
እሺ።
ስንቃወምም ኢትዮጵያ ውስጥ በድርጅት ደረጃ አዲስ አበባ 3 ቁጥር ማዞሪያ ቶታል ጋር ከ1995 መጨረሻ ጀምሮ በድርጅት ደረጃ አለ። መብቱ ነው። ማንም ሰው የተቃወመ የለም። ለምን ኖረ ለምን ምን አገባን እኛ። ሰው እኮ ክርስቲያንም አይሁድም ድንጋይ አምላኪ ምንም ሆነ መኖር መብቱ ማን ይከለክለዋል? እየሆነ ያለው የሆነን sect ወስደህ የኢትዮጵያ ሙስሊሞች ሁሉ ሊከተሉት ይገባል በሚል የመንግስት በአፈሙዝ ታግዞ ሲመጣ ነው ይህ ነገር ልክ አይደለም። አህባሽ መኖር አንዱም አጀንዳ አይደለም። ተቋሙ ግን በዚህ መስመር መሄድ ማስገደድ ተገቢ አይደለም ነው ጥያቄው እንጂ የዛኛው ለምን ኖረ አይደለም።
ስለዚህ ለምንድን ነው ስለ አንድነት የምታወራው ታዲያ? ይሄኛው ካለ ልዩነት አለ ብለህ ካልክ ስለ አንድነት ስታወራ የእሱኛውን neglect አድርገኸዋል።
አንድነት እኮ የሚያስፈልገው ልዩነት ስላለን እኮ እንጂ አሁን እኮ አንድነትና አንድ አይነትነትን መደባለቅ የለበትም። ሰዎች በአመለካከት፣ በአስተሳሰብ፣ በበርካታ ጉዳይ አንድ ቡድን ነን ያሉ ሰዎች የሚለያያቸው በርካታ ማንነትና አቋሞች አላቸው። ግን አንድ እንዳይሆኑ ያደርጋል ወይ ነው። አንድነት አንድ አይነትነት አይደለም። አንድ አይነት እንሁን ሙስሊሞች ማለት አትችልም። ማንም ሰው ሊያደርግ አይችልም። ሰሃቦች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች የነበራቸው አቋም ልዩነቶች ነው እኮ በኋላ ላይ አድገው የተለያዩ የሀሳብ ልዩነቶች ኖሮ መዝሀብም ጭምር እንዲፈጠር መነሻ የሆኑት ይሄ ልዩነት ነው። ግን አንድ ህዝብ ነበሩ፣ ሙስሊሞች ነበሩ፣ አብረው ነበሩ። መስጊድ አለዩ፣ ጤና አለዩ። በተለያዩ ጉዳዮች ላይ አስተሳሰብ ልዩነት አለ። አሁን ሙስሊሙ ጋርም ስትመጣ the same ልዩነቶች ይኖራሉ። እስከ የሚቀጥል ነገር አለ። ሰው እኮ በብዙ ምክንያቶች ሊለያይ ይችላል። አንድ ቤተሰብ ውስጥ ብዙ አይነት አመለካከት ያለው አለ። ይህ natural ነው። ስለዚህ የአመለካከት ልዩነት ስላለ አንድ አይነት እንሁን ሳይሆን common ጉዳዮቻችንን የጋራ ጥቅሞቻችንን አንድ የሚያደርጉ ነገር ይዘን በአንድ መስመር እንሂድ። ሁሉም ሰው ራሱ የሚለይበትን መብቱ ተከብሮለት እንጂ አንድ አይነት ነን እያልኩ አይደለም። አንድ አይነት መሆን አንችልማ። ምክንያቱም አንዳንድ ጉዳዮች ለሺህ ዓመታት አንድ አይነት መሆን አልተቻለባቸውም።
ጥሩ
ሰው የሚያሳምነው ጊዜ ቀጥሎ በቃ ይቀጥላል ወደፊት።
ጥሩ። አድማጭ አለ? ሄሎ፣
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ወረሕመቱላህ።
መምህር
ፍጹም ከቢሾፍቱ ወይም ደብረ ዘይት።
እንደምን አለ?
እግዚአብሔር ይመስገን ደህና ናችሁ?
ሁሉ ሰላም፣ ሁሉ ሰላም።
እኔ እንግዲህ በታሪክ ለመጀመሪያ ጊዜ ነው አህመዲን ጀበልን ሳዳምጠው ለመጀመሪያ ጊዜ ስታቀርቡት። እኔ ግን ያለፉትን 4 ዓመታት በቃ ዝም ብሎ ቁጭ አድርጎ ነው ያሳየን። በደንብ አድርጎ አንደበተ ርቱዕ ነው። በጣም ያምርበታል። የሚያውቀውን ነገር ነው የሚያወራው። እኔ ሙስሊም አይደለሁም። ስለ እስልምና ሃይማኖት ምንም እውቀት የለኝም። ምንም። ግን ዛሬ በቃ የሆነ summary እንደዚህ አይነት ሰው እንዴት እንደምወድ ልነግርህ አልችልም። እና ይሄ ነገሩ በጣም ተመችቶኛል። እና አንተን አንድ ነገር አውቀህ ስታስረዳና ስትንበዛበዝ፣ እንደ ካድሬ ስትንበዛበዝ ያስታውቃል። እኔ አሁን እርግጠኛ ሆኜ የምነግርህ ታምራት አንተ ጋር ቁጭ ብሏል አይደል?
አዎ።
እንደኔ እየተማረ ነው፣ እርግጠኛ ነኝ። ምክንያቱም ይህ የ political scientist አሁን አንዳንድ ነገሮችን ያያል። እሱ ይህን ከምን አኳያ ነው እየተናገረ ያለው? እኔ አዳመጥኩት እንጂ አልሰማሁትም። በነገራችን እንደዚህም ያዳመጡ ሰዎች ቢደውሉ ደስ ይለናል። ደውሉ፣ ግቡና to the point አቅርቡለት ለዚህ ልጅ። እኔ ግን በአባይ ዙሪያ ላይ ደግሞ ያው እንግዲህ እንደምታውቁት ነው። እኔ እንደው አንድ ቀን ደብረ ዘይት ስትመጡ ይዘኸው ስመጣ አህመድ ጀበልን እንደምንም ፈልገኸኝ መቼም አብረን ፎቶ እንነሳለን።
እሺ እሺ።
እኔ በጣም አድንቄዋለሁ። በቃ እኔ ሃይማኖቱ ምንም ይሁን ምን የሃይማኖት ውስጥ አስተያየት መስጠት አልችልም። Because I'm innocent። ግን በእሱ አገላለጽ ግን ፍጹም ረክቻለሁ። ዘላለማዊ ክብር ለመከላከያ ሰራዊታችን፣ ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
አሜን። በጣም ነው አመሰግነው። እሺ፣ ሌላ አድማጭ ካለ ማስገባት እንችላለን። አብርሽ አለ አድማጭ? እሺ፣ እንቀጥል። ሀገር እንደ እስልምና እምነት አለ አድማጭ? እሺ፣ ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አለሽ?
አለሁ አልሐምዱሊላህ።
አልሐምዱሊላህ። ምን እንስማ?
እኔ ሙንተሃ እባላለሁ። መጀመሪያ አንተን ማመስገን እፈልጋለሁ
እሺ፣ ሹክረን።
ኡስታዝን ስላቀረብከው ማለት ነው። ማለት ሰዎች ብዥታ የሚፈጥሩበትን ነገር ግልጽ መደረግ አለበት። ሰው አእምሮ ውስጥ የሚመላለሰውን ነገር ግልጽ በማድረግ ሀሳቡን ስለመጣ እሱን መጀመሪያ አመሰግናለሁ።
አመሰግናለሁ።
ስለ ሁሉም ነገር አልሐምዱሊላህ ያን ሁሉ መከራ ታልፎ ሁሉ ነገር ብዙ ነገሮች ስቃይ ውስጥ ተገብቶ ታልፎ ሁሉ ነገር አሁን ላይ ደርሰናል። አልሐምዱሊላህ ነው። አሁን ያለው ነገር ጥሩ ይመስለኛል እና ኡስታዝ በዚህ ጉዳይ ስለ መጅሊሱ ሁሉ ነገር በቃ ምላሽ ሰጥቷል እና ይህ ጥያቄ የለኝም እና በጣም ነው የማመሰግነው። አላህ እድሜውን ያርዝመው፣ አላህ ይጠብቀው።
አድናቆትሽን ለመግለጽ ነው።
እሱም አሜን። አንተንም በጣም ነው የማመሰግነው።
ሹክረን ሹክረን። እሺ፣ እናመሰግናለን።
እሺ ኡስታዝ።
እሺ፣ ሀገር እንደ እምነት፣
እስልምና ስለ ሀገር የሚያስበው
አዎ፣ ሀገር እንደ እስልምና እምነት እንዴት ይገለጻል ወይም እስልምና ስለ ሀገር ምን ያስባል የሚል አንድ አድማጭ የጠየቀው ጥያቄ አለ።
እሺ፣ እንግዲህ የሀገር concept አሁን ባለው ደረጃ የቅርብ ጊዜ concept ነው። ሀገር ስንል ውስጡ መሬት አለ፣ ህዝቦች አሉ፣ ያንን አዋህዶ የሚመራ አመራር አለ። እነዚህን በመያዝ ሀገር የሚባለው concept ከጥንት ጀምሮ ያለ ነው። አሁን ያለው more of secular state አይነት approach ኦች በዓለም ደረጃ የቅርብ ጊዜ ታሪኮች ናቸው። ሀገር በጂኦግራፊ መሬትን መሰረት አድርጎ በዛ መሬት ውስጥ የሚኖሩ ሰዎች የጋራ ጥቅም አለን፣ የጋራ ጉዳይ አለን፣ እኛ በዚህ የጋራ ጉዳዮቻችን አንድ የሆነ የፖለቲካ ማህበረሰብ ሆነን ለመዝለቅና ለመሄድ የሚወክልን መንግስት ኖሮ በዛ የሚገለጽባቸው ሁኔታዎች አሉ። እንደገና ወደ ኋላ ተመልሰን እስልምና ጋር ምን ይላል ስንል የምናነሳቸው historical እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተገበሩባቸውና የሄዱባቸውን ነጥቦች ማየት አለብን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዓለም ታሪክ ውስጥ የተጻፈ ህገ መንግስትን ወደ መሬት በማውረድ እና ሰዎች እንዲኖሩት በማድረግ፣ ምናልባትም ህገ መንግስቱ ደግሞ more of የዜጎችን መብትና የተለያዩ ህብረተሰብ ክፍሎችን በማክበር ከወሰነው ቀዳሚ ነው ብዬ ልወስድ እችላለሁ። ሌሎች በዛ መልክ የወሰዱ አሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱበት ጊዜ ሙስሊሞች ተሰደው ከመካ ሄደዋል። ወደ መዲና በሄዱበት ጊዜ መዲና ውስጥ አይሁድ ማህበረሰቦች ነበሩ። ከአረብ መካከል ደግሞ የተለያዩ ጎሳዎች አሉ። አውስ የሚባል አለ፣ ኸዝረጅ የሚባል አለ። ስደተኞቹ ደግሞ ሙሃጅሮች ተብለው የሚታወቁ እዛ ውስጥ የተለያዩ ሀገር የመጡ ቢላሉል ሀበሺ ከኢትዮጵያ የመጣ፣ ኡሙ አይመን ጨምሮ ከኢትዮጵያ የሄዱ ወይም ከሀበሻ የሄዱ፣ ከዛም ደግሞ ሱሀይብ አሩሚ፣ ሰልማን አልፋሪሲ ከተለያዩ ሀገር የመጡ ግን ይህን identity ያቸውንና ማንነታቸውን ይዞ አንድ መንግስት የጋራ የመመስረትና አንድ ሀገርን የመዲና state ተብሎ የሚታወቀውን የመተግበር ሁኔታ ውስጥ የሄዱበትን ሁኔታ አለ። በዛ መሰረት ላይ ዝም ብሎ ሳይሆን የተለያዩ ህብረተሰብ ክፍል አለ ውስጡ። ያ ህብረተሰብ ክፍል ደግሞ አይሁዶች የራሳቸው በኒ ሰቂፍ የሚባል አይሁዶች አላቸው፣ interest አላቸው፣ ሃይማኖት አላቸው፣ ጎሳ አላቸው፣ interest አላቸው። እነሱ ተወክለውበታል፣ ሙስሊሞች ተወክለውበታል፣ የተለያዩ አካላትና ሰሂፈቱል መዲና የመዲና constitution ወይም የመዲና ህገ መንግስት ተብሎ የሚጻፈውን ህገ መንግስት በምናይበት ጊዜ የዛን ሀገር የመዲናን ሀገር ዜጎችን ጥቅሞቻቸውን፣ መብቶቻቸውን በመያዝ በአንድነት የሄደበትን ሁኔታ ማየት እንችላለን። ይህንን የማነሳው የአንዳንድ ሙስሊሙ ዘንድ የተፈጠሩ ብዥታዎችም ስላሉ ነው። Historical fact ን እንደ ማስረጃ የሚወሰዳል። Historical fact ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና በቀጥታ ከአላህ ወህይ የሚቀበሉና እንድንከተላቸው አርአያ እንድናደርጋቸው የተነገሩን አንሷር፣ ሙሃጅር ከዛም አልፎ አራቱ ኸሊፋዎች ውጭ ያሉት historical fact ቢሆንም historical fact ኡ ግን ሰዎች የፈጠሯቸው ነገሮች ናቸው። በየዘመናቱ አንዳንድ ሀገርም አሁን ቅርብ ጊዜ ቢሆን ባለፉት 100 ዓመታት ሲፈጠሩ የነበሩ concept ኦች እስላማዊ መንግስት፣ እስላማዊ ሀገር እንደዚህ የተባሉ የተጻፉትን መለስ ብለህ ስታይ history አይደለም የኛ ደሊሉ። የኛ ደሊሉ ቁርአን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ተገበሩት፣ እንዴት ኖሩት፣ እነዚህ ነው። የመዲና ህገ መንግስት ወስደህ ስታይ ለመዲና የሚባለው ሀገር የተሰጠው እንትን ላይ ለምሳሌ አንቀጽ 26 ላይ ብትወስድ ሙስሊሞችና አይሁዶች አንድ ህዝብ ናቸው ይላል። አንድ ህዝብ ሃይማኖት ቢለያቸው ለሁም ዲንሁም ለአይሁዶቹ የራሳቸው ሃይማኖት አላቸው፣ ለሙስሊሞችም የራሳቸው ሃይማኖት አላቸው ይላል። መጀመሪያ ሙስሊሞችን በሃይማኖታቸው ምክንያት አንድ ህዝብ ናቸው ብሎ ይጠቅሳቸዋል። ከዛ አይሁዶችን ደግሞ አንድ ህዝብ ናቸው ይላል። የመዲና ሀገር ዜጎች ደግሞ የዛ ሀገር ዜጋ በመሆናቸው በዛ ጂኦግራፊ ውስጥ ለዛ ሀገር ታማኝና ህግን አክብሮ የጋራ ህገ መንግስት ተፈራርመው እንደሚሄዱ ሃይማኖትም ብሔርም ጎሳም interest ቢለያይም አጠቃላይ ህዝቡም አንድ ህዝብ ነው በሚል recognize ተደርጎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተሳተፉበት፣ የፈረሙበት፣ አብረው የመሩበት የመዲና ህገ መንግስት ነው። ይህ ለሀገር ያለ concept ላይ clear ነገሮችን ያስቀምጣል። እዚህ ውስጥ የሃይማኖት interest አለ፣ የሰው ልጅ interest አለ፣ የጎሳ interest አለ፣ የፖለቲካ interest አለ። እንዴት ነው ችግሮች ሲፈጠሩ manage የሚደረጉት? እንዴት ነው የተለያዩ አካላት መብቶቻቸው? አሁን ለምሳሌ የመዲና constitution ላይ ስትወስድ አይሁዶች አይሁዶች ናቸው፣ ሃይማኖታቸውም በብሔርም ይለያል። ግን አንድ ናቸው ሲባል ምንድን ነው አንዱ ስምምነት? ጠላቶቻችንን ከሌላ ሀገር የሚመጣ አብረን ሆነን እንመክታለን፣ ምንም እንኳን ሃይማኖት ቢለያየን። ይህም ብቻ አይደለም። ለምሳሌ አይሁዶችና ሙስሊሞች ስምምነት ተስማምተዋል። ምን የሚል? የመዲና ህገ መንግስት አክብሮ አብሮ ለመኖር። ግን በተቃራኒ ምን አለ? ሌላ ሀገር መካ ያለ ሙስሊም አለ። መካ ያለው ሙስሊምና መዲና ያለው ሙስሊም እኩል መብት አለው ወይ? ምክንያቱም መካ ያለው የዚህ የስምምነቱ አካል አይደለም፣ የመዲና መንግስት አባል አይደለም። ይህንን historical fact ብቻ ሳይሆን በቁርአን ላይ ከመጣውም ጀምሮ ለምሳሌ ሙስሊሞች ሙስሊም በመሆናቸው ምክንያት ሳምሁር ያለ ሙስሊም ወንድማቸው ነው። ልክ እንደዛ አይሁዶች ደግሞ አይሁድ በመሆናቸው ሳምሁር ያለ አይሁድ ወንድማቸው ነው። አንተ ሙስሊም ወንድሜ ነው ብለህ ሌላኛውን አካል support ለማድረግ እዛ ድንበር ስትሄድ ይህኛውም ካለ ይህን ሀገር ነው መልሶ የሚያፈርሰው፣ የዚህ ሀገር interest ነው የሚለው። እስከ ድረስ ነው አይሁዶቹን መርዳት የሚችሉት ሙስሊሞችን መርዳት የሚችሉ ስትመጣ ሙስሊሞች ሙስሊሞችን ሰውር መርዳት የሚችሉት እዚህ አብረህ የተስማማቸው አይሁዶቹን ወይ ሌሎቹን against እነሱ interest የማይሄድ ከሆነ ነው። ተገብቷል። ለምን አብረህ አንድ ሀገር ነው ያለ፣ አንድ ዜጋ ነው ያለ። ይህ concept ብዙ ሙስሊሞች ዘንድ የለም። መታረም ያለበት ነው። Historical fact ኦቹ መታየት አለባቸው።
እንመለስበታለን። አድማጭ አለ። Hello።
Hello፣ ሰላም ነው።
አቤት። አለን። ወአለይኩም ሰላም።
ሰላም ነው። ኡስታዝን መጠየቅ የምፈልገው ነገር ብዙዎቹ ሀሜት ማለት ስም ማጥፋት አለ በኡስታዝ ላይ እና እንዲመልስልኝ የምፈልገው እኔ አሁን የአማራ ሙስሊም ነኝ።
እሺ።
ኡስታዝን ኡስታዝ አህመዲንን በጣም የምወደው
እስልምናን አስበልጣለሁ። እና ኡስታዝ ባውቀውም ለሰዎች እንዲገባቸው እንድነግር የምፈልገው ነገር ከኦሮሞነትና ከሙስሊም ከእስላም የቱን ታስበልጣለህ? እኔ አውቀዋለሁ፣ ግን ለሰዎች ነው። እስልምና እንደሚያስበልጥ አውቃለሁ።
ጥሩ፣ አንተ ትመልስለት፣ እሱ ይመልስ።
እሺ፣ አመሰግናለሁ።
እሺ፣ ሌላ አድማጭ አለ።
ፌስቡክ እያደመጡ ስለሆነ ጥያቄ በጆሮ ብቻ ነው እየሰማን ያለን በ earphone።
እሺ፣
ፌስቡክ ላይ ያሉት ደግሞ ጥያቄ እየሰሙ ያሉት እና ድምጽ ድምጽ ይላል።
ችግር የለም። አሁን የተጠየቀው ጥያቄ ለ already ይሰማል አይደል?
አሁን የምናገረው ይሰማል።
ከኦሮሞነትህ እና ከእስላምነትህ የትኛውን ታስበልጣለህ የሚል ጥያቄ ነው የመጣው። እሱን ትመልሳለህ። ሌላ አድማጭ አለ? እሺ፣ ሄሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ወራህመቱላህ።
ኡስታዙና መጀመሪያ ስላገኘሁት መሐመድ ደግሞ ኡስታዙና ስላቀረብክ በጣም የማመሰግነው ሁለታችሁ ነው።
شكرا
እሺ ኡስታዝ፣ እኔ አንተን የምገልጽህ ማለት ነው በሃይማኖት ብቻ ወይም በምን ብቻ አልገልጽም። እኔ የነጻነት ታጋይ አንተ ለእኔ ማንዴላ ነህ። አንድ ሲቀጥል ደግሞ ማለት ነው ከድምጻችን ይሰማ 2004 ጀምሮ እኔ ሳውዲ አረቢያ ላይ ነበርኩ። በሬዲዮ በፍትህ ምናምን የከታተል ሁኔታችን ማለት ነው። እና ያን ሁሉ ተከታትዬ በጣም አልሐምዱሊላህ የነጻነት ስላመጣ አልሐምዱሊላህ። ሌላው እኔ የምፈልገው ከእናንተ ጥያቄ ማለት ነው ብዙ ነገራት ጎረቤቱ ተርቦ ያደረ እሱ የበላ አላመነም። ብዙ ሃይማኖት አንተን አይገልጽህም። ሃይማኖት ብቻ አይገልጽህም። አንተ የኢትዮጵያ ታጋይ ነህ፣ የሀገር ታጋይ ነህ። ግን አንድ ጥያቄ የምጠይቅህ በሃይማኖትም በኩል እናንተ ታዋቂ ታዋቂ ሰዎች ማለት ነው ስለ ሀገራችን የምንሟገትበትን በቋንቋ ደረጃ በሰው ደረጃ ምን ያህል ሰርታችኋል? ስለ ሀገራችን የምንሟገትበትን በሀገራችን መድረክ የምንቆምበትን ምን ስራ ሰርታችኋል? በቃ እና ካላሰባችሁት እንኳን በኋላ እንድትሰሩ ያው ጥያቄ ማቅረብ ነው።
شكرا፣ እናመሰግናለን። እሺ፣ እስካሁን አሁን የእሷ ጥቅል ሀሳብ አድናቆቷን ከገለጸች በኋላ የጠየቀችው ጥያቄ እስካሁን ድረስ በሀገር ጉዳይ ላይ ፊት ለፊት ለሙስሊሞች መብት በታገላችሁበት ልክ በሀገር ጉዳይ ላይ ምን ያህል ታግላችኋል?
እሺ።
በነገራችን ላይ የተከበራችሁ አድማጮች የ50 ሚሊዮን እና ከዛ በላይ ለሆነው የሙስሊም ማህበረሰብ መብት መታገል እንደ ሀገር ለሀገር መታገል ነው ብዬ አምናለሁ እንደ ግልና ይህን ጥያቄ ራስህ ትመልሰዋለህ በኋላ ላይ። መርጦ አልቃሽ ነህም ትባላለህ እኮ። አህመዲን ጀበል መርጦ ነው የሚያለቅሰው። አማራ ክልል ላይ ብቻ የሆነ ነገር ሲኖር እሪ ይላል። ወደ ኦሮሚያ አካባቢ አሁን ሰሞኑን ወለጋ አካባቢ በተከሰተው ነገር ላይ ድምፁ አጥፍቶ ነበረ እና ከሆነ ጊዜ በኋላ ብቅ እያለ እሳቱን እያፋፈመ ነው የሚመለሰው የሚል ጥያቄም የመጣ ጥያቄ አለ። አድማጭ አለን። ሄሎ፣ አቤት።
Hello፣ ሰላም አለይኩም
ወአለይኩም ሰላም።
ኡስታዝ አህመዲን፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አልሐምዱሊላህ።
ሰላም
ማሻአላህ እኔ አብዱላ እባላለሁኝ። ያው በሃይማኖት የእስልምና ሃይማኖት ተከታይ ነኝ። በአስተሳሰብ ግን የሱፍያ አስተሳሰብ ያለኝ ነኝ። ግን አህባሽ በመጣበት ዘመን ሱፍያ እንዳልሆነ በአግባቡ ያው በሃይማኖት እውቀት ተወሰነ ቢሆን ሄጃለሁኝና በደንብ ግንዛቤ አለኝ። የአህመድን ግንዛቤ ተከትዬ ረጅም ርቀት ሄጃለሁ። አልሐምዱሊላህ ያው አህባሽን ላይመለስ ማህበረሰቡ ውስጥ ሳይገባ ተንኮታኩቶ ተመልሷል። አሁን በጉልበት የመጣበት መንገድም ያው ሳይሳካለት ቀርቷል። ከጓደኞቹ ጋር ያው ጉዞውን ቀጥሏል። ሌላው አንድ ጊዜ ማሜ ከአዲስ አበባ እስልምና ጉዳይ መንገድ የሆነ ሼህ ጋብዘህ ነበረ። እነዛ የተመረጡት ዑለማዎች የመረጣቸው አቡበክር ነው ሲሉ ነበር። ጠቅላይ ሚኒስትሩ ደግሞ ሙፍቲ እርስዎ ነው የመረጡት ሲላቸው ነበር። ሱፍያ ውሸት ነው ወይ እያልኩ ነው አሁን ጥያቄ የማቀርበው። እውነት አህመድ ጠቅላይ ሚኒስትሩ ናቸው ውሸት የተናገሩት ወይስ ያ የእስልምና ጉዳዮቹ ሰውዬ ነው? አህመድን ሐቂቃ አህመድን እናውቃለሁ፣ አይዋሽም፣ ጀግና ነው። በዚህ መንገድ ስለማላውቀው ያው clear እንዲያደርግ ፈልጌ ነው። ወጀዛኩም ላሁ ኸይረን ሐሰነል ጀዛ።
በጣም
አላህ
ምናልባት ሰዓት ካልጨመርክ በስተቀር ጥያቄዎች እየበዙ ነው ሳንመልስ።
የሚራዘም ከሆነ ለኔ ችግር የለውም። 3ም 4ም ሰዓት ከሆነ ለኔ ችግር የለውም። በመሀል ግን ካቋረጥ ሳንመለሳቸው እንዳለ።
እሺ፣ እነዚህን ጥያቄዎች መልሰን የዛሬውን ፕሮግራም እንቋጭና ምናልባት ነገ እንቀጥላለን ውይይታችንን ጊዜ ካለ ነገ።
ኢንሻአላህ።
እሺ፣ እስካሁን የተጠየቁትን ጥያቄዎች እንመልስ። የቀድሞ ሲነሳ የነበረው ጥያቄ እስካሁን የጀመራችሁት ነገር አለ ወይ? እንደ ሀገር የጀመራችሁት ነገር?
ከዛ በፊት የሚቀድም አለ።
እሺ።
የኔም ሀሳብ የነበረን ያነሳው ሰው እስከ እስልምናና ከብሔሩ እና እኔ እዚህ ላይ የምጨምረው እስልምና ብሔር አለው።
እሺ፣
እስልምና ሁሉንም ሰው አይደለ? ሰው ልጅ ነው የሚደርሰው አይደለ? እስልምና ሰው ብሎ ነው የሚነሳው። እስልምና ብሔር አለው። እሱ ላይ አያይዘ።
እሺ፣ ከዚህ ጀምሮ እስልምና ብሔር የለውም፣ ግን ብሔርን የሚመለከትበት አመለካከት አለው። አላህ Subhanahu Wa Ta'ala የሰው ልጆችን يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል። የሰው ልጆች ሆይ አላህ Subhanahu Wa Ta'ala ከወንድና ከሴት አድርጎ ፈጠራችሁ፣ ጎሳና ነገድ ወይም በዚህ ዘመን ብሔር በሚባለው ፈጠራችሁ። አላህ ዘንድ በላጩ አላህን የበለጠ ከእናንተ መሃል የሚፈራው ነው ይላል። ሰዎችን በቋንቋና በመልክ መለያየቱ የአላህ ተአምር መሆኑን ቁርአን ይገልጽልናል። አላህ Subhanahu Wa Ta'ala ወሚን አያቲሂ ከአላህ ተአምራቶች መካከል ኸልቁ ሰማዋቲ ወልአርዲ ሰማይና ምድርን መፍጠሩ ነው። ወእኽቲላፊ አልሲነቲኩም ቋንቋችሁን መለያየቱን፣ ወአልዋኒኩም መልካችሁንም መለያየቱ ነው። ይሄ ለሚያውቁ ሰዎች ተአምር አለበት ይላል። እስልምና ጋር ስትመጣ የሰው ልጅ ሁሉ እንደማበጠሪያ ጥርስ እኩል ነው። አረብ ሆኖ አረብ ካልሆነው፣ ነጩ ከጥቁሩ ማንም አይበልጥም። የሚበልጠው አላህን በመፍራትና በተግባር በሚሰራው ስራ ነው ተብሎ ለዚህ ተቀምጧል። ይህ ብሔሮችን የሚያይበት ሂደት ነው። ብሔርና ብሔርተኝነት ደግሞ የተለያዩ ነገሮች ናቸው። ብሔርተኝነት ላይ ኢስላም የራሱ አቋም አለው። ብሔርተኝነቱ የተወገዘባቸው element ኦችን አንስቶ የአማራም ይሁን የኦሮሞም ይሁን የአረብም ይሁን የትግሬም ይሁን የማንም ይሁን ብሔርተኝነት የተወሰኑ element ኦች ካሉ በእስልምና ዘንድ rejected ናቸው። ምንድን ናቸው? አንደኛ እኛ ልዩ ነን፣ ሌሎች ከኛ ያንሳሉ የሚል ሌሎችን አሳንሶ የማየት element ካለው፣ የሰዎችን እኩልነት ያለመቀበል ሁኔታ ካለው፣ ሌሎች ሰዎችን በመልካቸው፣ በባህላቸው፣ በማንነታቸው የማነወር፣ የማጥላላት፣ አሳንሶ የመመልከት፣ በማይፈልጉት ስም የመጥራት አይነት tendency ካለው ተቀባይነት የለውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ቢላል ኢብኑ ረባህ የሚባለውን ኢትዮጵያዊን ሰሃባ አቡዘር የሚባለው ሰሃቢ ምን አለው? ያ ኢብን ሰውዳ፣ አንተ የጥቁሯ ሴትዮዋ ልጅ አቱሳዊኒ ከኔ ጋር እኩል መሆን ትፈልጋለህ አለ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ ሰሃባ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተናደዱ። ምን ብለው በእናቱ አነወርከው ጥቁር መሆኑን በ negative አየው፣ ከኔ ጋር እኩል ትሆናለህ የሚል እኩልነትን አለመቀበል። ይህን criticize አድርጎ በኃይለኛው ደረጃ ሲተቹት ምንድን ነው ያለው? በቃ ሰሃባ በጣም ደነገጠ። ግን ውስጡ ያለውን ያወጣው ማህበረሰቡ ዘንድ ግን ይህ ስህተት መሆኑን ነብዩ ሲያስተምር ተጸጸተ። መጸጸቱን ለማየት አንተ ጥቁር የተባልከው ሰው እኔ መሬት ላይ ልተኛ ነው፣ ግንባሬን እርገጠኝ፣ በቃ እኔ አንተ በታች ሆኜ ብሎ ሲል ነው የምሰግድበትን ግንባር እንዴት ረግጣለሁ አለ። እንደዚህ በተለያየ መንገድ የተነገሩ የብሔርተኝነት element ኦች የተተቹ አሉ። ይህን ከወሰድኩ በኋላ ዓለም ላይ የሚፈጠር ነው። ሃይማኖት ይበልጣል፣ ብሔር ይበልጣል፣ ሀገር ይበልጣል፣ ሰው ይበልጣል። Controversy ዎች አሉ። እኔ ከሁሉም እውነት ነው የሚበልጠው እላለሁኝ። ለምንድን ነው እውነት የሚበልጠው? በእስልምና ሃይማኖት ሙስሊሞች ሙስሊም ስለሆኑ ብቻ መደገፍ አልተፈቀደልንም። የሆነ ብሔር ያንተ ወገን ስለሆነ መጣና ሰሃቢዩ ነቢዩን ጠየቃቸው። هل من عصبية أن يحب الرجل قومه፣ አንድ ሰው የራሱን ወገን የራሱን ብሔር የራሱን ወገን መውደዱ ብሔርተኝነት ነው ወይ አላቸው። لا አይደለም አሉ። ታዲያ ምንድን ነው ብሔርተኝነት አላቸው። በዚህ ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ብለው መጡ? አንደኛ የኛ ሰው አይደለም በሚል mentality ሌላ ሰው እውነት ይዞ እያለ የኛ ሰው አይደለም ብለህ የአንተ ሰው እውነት ያልያዘውን አብረህ የምትቆም ከሆነ የኛ በሚል አንድ። ሁለተኛ ደረጃ ደግሞ ምንድን ነው የምን አካል በደል እየሰራ መሆኑን እያወቅህ የኛ ነው ብለህ ከእውነት ጎን መቆም ሲገባ በብሔርም በሃይማኖትም በምንም ስንት ብለህ አብረህ የምታይ ሌሎቹን አሳንሰህ መመልከት ነገሮች ካሉ እነዚህ ናቸው ብሔርተኝነት ብለው ተናገሩ። አሁን ይህ controversy historically ረጅም ዓመት የቆየ ነው። ሃይማኖት እኮ መብት ነው፣ ሰው መቀየር ይችላል። ሙስሊም ነበር ክርስቲያን፣ ክርስቲያን ነበር አሉ የሚቀየር ነገር ሃይማኖት ምን ችግር የላለም። ብሔር ስትወስድ ብሔር የሚቀየር ነገር ነው። ብሔር historically ስትወስድ ጠቅላላ የነበሩ ቋንቋዎች የት ገቡ ስትል ሰዎቹ አልቀው አይደለም። Assimilation ይደረጋል። ኦሮሞ ጋር ስትመጣ ሞጋሳ ጉዲፈቻ ይደረጋል። አውሮፓ ጋር ስትመጣ አውሮፓን የማድረግ ሂደቶች historical ያለ ምንድን ነው የሆነው? እኔ ልጆች ወስጄ አንዱን ጀርመን፣ አንዱን ስዊድን፣ አንዱን ትግራይ፣ አንዱን ወለጋ አድርጌ በሆነ family ዎች ጋር የሚናገሩት ቋንቋ ይለያያል። Culture አድርገው የሚይዙት ይለያያል። ግን መጨረሻ ላይ ምንድን ነው ስንቆጥራቸው የኔ ብዬ የሚጠራቸው ነገሮች ይቋረጣሉ በመሀል። ለምሳሌ ቀላል ምሳሌ ነው። አማራን ውሰድ፣ ኦሮሞን፣ ስልጤን ውሰድ። እነዚህ ዋና ዋናዎቹ ብሔሮች including አረብ የሰው ስሞች ናቸው። ኦሮሞ የሚባለውን ሰውዬ ስትወስደው እሱ ሰውዬ አሁን historical የኦሮሞ ማህበረሰብ ውስጥም ሌሎቹም ጋር ይነገራል። ልጅ ነበሩት፣ እገሌ እገሌ ይባላሉ፣ እገሌ እገሌን ወለደ፣ እገሌ እገሌን ወለደ ተብሎ ይነገራል። ይህን የሚያዝና ኢብራሂም ጋር ውሰድ። ነቢይ ኢብራሂም አለይሂ ሰላም ልጆች አሉት። እስማኤል እና ይስሐቅ የሚባሉ ልጆች ነበሩ። የእስማኤል መስመር ሄዶ ሄዶ አረቦች ጋር ተቀላቀለ። የይስሐቅ መንገድ ሄዶ ሄዶ አይሁዶች ጋር ገባ። ግን አባታቸውን ስትወስድ አይሁድ ነበረ አልነበረም? አረብ ነበር? አረብ አልነበረም። ግን ልጆቹ ግን አረብ ብለው አይሁድ ብለው መስመር ይዘዋል። በሂደት የሚመጣ identity የሚጠፋ የሚመጣ የሆነ ነገር ስትቀላቀል ራስህን label አድርገህ የምትጠራ አይነት ነገሮች አሉ። ዘርና ብሔርም ተመሳሳይ difference ኦች አሉ። ዘር የገሌ ልጅ ተብሎ አባት አባትን ቆጥረህ የምትሄድበት ነው። ብሔር አንዳንድ ጊዜ በዚህ መስመር ይከተልና በሆነ mechanism መስመሩን ከለወጥክ ምን ብለህ የምትለው ማንነት ምን ብለህ ራስን የምትቆጥርበት ሲለወጥ ይለወጣል። አሁን ሀገርን ብትወስድ ምድራዊ ነው፣ አኺራ የለም። ኢትዮጵያውያን ጀነት ለመግባት ብለን በኢትዮጵያ በጋራ ፕላን አናደርግም፣ የለንም። እኛ ሙስሊሞች ለብቻ እናደርጋለን፣ ክርስቲያኖች ለብቻ ያደርጋሉ። ከዚህ ዓለም ከምድር ዓለም በኋላ ሌላ ዓለም አለ ብሎ ሁሉም በሚያምንበት ያህል ይህን በምትወስድበት ሰዓት ምድራዊ ህይወት በፖለቲካና በሀገር በመንግስት ስትል መስመራችንም ስለተለያየ መንግስትም የቆመን ለቀጣዩ ዓለም አይደለም ለምድራዊ ነው። ስለዚህ ቀጣዩ ዓለም ይበልጥብኛል ብሎ የሚያምን ሰው ያኛውን የሚያስበልጠው ምክንያቱም ያኛው አለብኝ ያ ማለት ግን ይህንን ጠላት እሆናለሁ ወይ negative እሆናለሁ ወይ ከዳዋለሁ ማለት አይደለም። ቅድም ያልኩህ ሀገር ሲቋቋም የሰዎችን real interest ጠብቆ እኔ ሙስሊምነቴ በኢትዮጵያ ውስጥ ከተከበረልኝ የኔ ሙስሊምነት፣ የኔ ኦሮሞነት፣ የኔ ትግርነት፣ የኔ አማራነት፣ የኔ ምናምንነት interest ኤን ማክበር በሚችል ነፃነትና እኩልነት ውስጥ ሀገሩ ከቆመ የሀገሩን ጥቅም መጠበቅ፣ ሀገሩን protect ማለት እኔ ሙስሊምነቴን መጠበቅ ነው። እኔ ኦሮሞነቴን መጠበቅ ነው። እኔ ማንነቴን protect ማድረግ ነው። ከዚህ አንጻር ውስጥ ኦሮሞነትን ብትሄድ ምድራዊ ነገር ሆኖ ነው የሚቀረው። Not only ምድራዊ እስከ ዘላለም የሚቀጥል አይደለም። ብሔር የሚባለው በጠቅላላ አላህ ምን ይላል ቁርአን ላይ? የውመል ቂያማ ሲቃረብ ይጠፋሉ። ይሄ ዝምድና በብሔር፣ በጎሳ፣ በዘር፣ በእንትን እንትና ልጅ እንትና ጠቅላላ فإذا نفخ في الصور ቅያማ ደርሶ ቀንድ በተነፋ ጊዜ ትንሣኤ መድረሱን ማወጃው ሲነፋ فلا أنساب بينهم يومئذ ያን ጊዜ ዝምድና የሚባለው ነገር አይኖርም ይቀራል አለ። የውመል ቂያማ የትንሣኤ ሰዎች ተነስተው እስቲ አማራዎች ተሰለፉና ጀነት እንዴት እንደምገባ ነው የለም። አጀንዳው እዚህ ነው ያለቀው። ፋይሉም ልብሱም ማንነቱም አብቅቷል። ኦሮሞች እዚህ ጋር ተሰለፉና እስቲ እንነፋ የለም። ያን ካልክና እኔ አባት አለኝ አባቴም አባት አለ ይቀጥላል ሰንሰለት እስከ አደም ድረስ በዚህ መልኩ የተሳሰረና የሄደ ነው። ስለዚህ በዚህ መሀል ላይ ምንድነው የሚፈጠረው? ጊዜያዊ ምድር ላይ ስንኖር አብረን እንድንማማር እንድንተዋወቅ የተፈጠረ element ነው ብሔር የሚባለው። ሃይማኖት ስትወስድ ደግሞ በሁሉም ሰው ሃይማኖት ጀነት አለኝ ብሎ ያስባል፣ ዘላቂ ነው ብሎ ያስባል። ከብሔርና ከሃይማኖት ስትወስድ ሃይማኖት ይበልጣል። ሃይማኖት ይበልጣል ማለት ግን የሃይማኖት ወገን ይበልጣል ማለት አይደለም። የሃይማኖት ወገን የተሳሳተ አቋም ከያዘ እኔ ከእውነቱ ጋር እንጂ ከእሱ ጋር አልቆምም። ለምንድን ነው የማነሳው? ብዙ ጊዜ በሚዲያ እንደምን የሚነሳ ዘረኝነት እንደነው የሚባል concept ሙስሊሞች ይነሳል። ሐዲስ ውስጥ ያለ element ይህንን እንደ ምሳሌ ላንሳ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ምን ተፈጠረ? አንሷርና ሙሃጅሮች የሚባሉ አሉ። አንሷሮች ማለት እስልምናን የተቀበሉ መዲና ላይ እነሱ መቀበል ብቻ ሳይሆን ለኢስላም ሲባል የተሰደዱ ስደተኞችን የተቀበሉ ያስጠጉ ነቢዩ መሐመድና ሰሃቦችን የደገፉ አጋዦች ናቸው። ሙሃጅር ደግሞ ለእስልምና ሃይማኖት ሲባል ሀገራቸውን፣ ጎሳቸውን፣ ማንነታቸውን እዚያ የሚያስቸግረውን ሀብታቸውን ጥለው መጥተው ስደት የሄዱ ሙሃጅሮች ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሂጅራ በኋላ አንድ አድርገው አስተሳሰሯቸው፣ ወንድማማች አድርገው አብረው የእምነት ወንድም ሆነው እየኖሩ። ይሄ ማለት የብሔር ሰንሰለቱን አላፈረሱም። ነብዩ እንዳለ ሆኖ ግን እምነቱን ደንቡን በአዲስ መልኩ እንትን አድርገው አጠናከሩ። በዚህ ሁኔታ ላይ ያለ ሁለት ሰዎች ተጣሉ። ውሃ ሲቀባ አንድ አንሷሪና አንድ ሙሃጅር ሰዎች ተጣሉ። ሲጣሉ የሁለት ሰዎች ጸብ ነው። Automatically ግን የአህለል አንሷር ብሎ ተጠራ። አንሷር የአንሷር ሰዎች ወይ ድረሱልኝ አለ። ያኛው የአህለል ሙሃጅር ሙሃጅሮች ወይ ድረሱልኝ ብሎ ጥሪ ያደረገ። አሁን ምን ሆነ? የሁለት ሰዎች ጸብ በቡድን ሆነ።
ሁሉም የራሱ ወገን ሲጠራ ከዛ እነዚያ ሙስሊሞች ሰሃቦቹ ግር ብለው መጡ። ይሄን አንሷር ግን ያኑ ነብዩ ሰለላሁ ዐለይሂ ወሰለም ተናደዱ። أبدعوة الجاهلية وأنا بين أظهركم፣ እኔ በእናንተ መካከል እያለሁ የጃሂልያ የመሀይምነት ዘመን ጥሪ ትጠራራላችሁ ወይ? دعوها فإنها منتنة፣ ተዋት እቺ ጥንብ ናት አሉ። ለምን በቡድን ወግኖ እውነት የት ጋር ነው ሳትል ዝም ብለህ የኛ ወገን ብለህ ብትሄድ ትክክል አይደለም። ይህን ካየህ እዚህ ጋር የብሔር element አይደለም ወይም የዘር element አለ። ለምን ሙሃጅር የተባሉትን ስትወስድ ኢትዮጵያዊ ቢላል አለበት፣ ከኢትዮጵያ ወይም ከሀበሻ ነው። ሰልማን አልፋርሲ ፋርሳዊ አለበት፣ ሱሀይብ ሩሚ ሩማዊ አለበት፣ ቁረይሾች አለበት። የተለያየ ብሔርና የተለያየ ዘር ድብልቅ ነው፣ የቡድን ስም ነው። አንሳሮችን ስትወስድ ደግሞ አውስ አለበት፣ ኸዝረጅ አለበት። አንድ ብሔር የለም፣ ሁለቱም ጋር አንድ ብሔር የለም። ግን ቡድን ስለሆነ ነው። በቡድን በጭፍንተኝነት የኔ ወገን ብለህ በሃይማኖትም ይሁን በዘርም ይሁን በብሔርም ይሁን በሀገርም ይሁን አብረህ ለእውነት መቆም እንጂ በጭፍኑ ሄደህ የምትነዳ ከሆነና እውነትን መፈለግ ከተው አንተ ብሔርተኛ ነህ፣ ጥንብና ከተባለ ውስጥ ትገባለህ። እውነት ደግሞ መቆም ያለብህ እስከ መልቃሚ የሚዘልቀው እውነት ነው።